ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ ቅዱሳን። በሊድስ የ Bread of Life Church ያላችሁ ወገኖች እና ደግሞ በተለያየ ስፍራ ሆናችሁ ይህንን የምናስተላልፈውን የእግዚአብሔርን የአምላካችንን ቃል የምትሰሙ ሰላም ለእናንተ ይሁን። የጌታ ኢየሱስ ክርስቶስ ሰላም ለሁላችሁ ይድረሳችሁ። እንደምናችሁ፣ ደህና ናችሁ ወይ? ሰላም ከርማችኋል ወገኖች? መውጣት መግባት ሳምንታችሁ ሁሉ ሰላም ነው? ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እኛ በጣም ደህና ነን። ጌታ በጣም እየረዳን ነው። በዚህ በሊድስ የእግዚአብሔርን ሀሳብ እናገለግላለን። ቤት ውስጥ ሆነን በስልክ፣ ስንችል ደግሞ አንዳንዴ እየወጣን ወገኖችን እንረዳለን። በሁሉ ሁኔታ ውስጥ የእግዚአብሔር የአምላካችንን ፈቃድ እናደርጋለን። ጌታን ደስ የሚያሰኘውን ነገር። ክብር ሁሉ ለጌታ ይሁን። ስለዚህ እንበረታለን ወገኖቼ። የምንኖረው እድሜ የተጨመረልን የእግዚአብሔር የአምላካችንን ሀሳብና ፈቃድ አድርገን እንድናልፍ ነውና ለዚህ ነው በክርስቶስ ተፈጠርን ይላል አይደለ? መልካሙን ነገር ለማድረግ። ስለዚህ መልካም የሆነውን ነገር እናደርጋለን እና ጸልየን እንጀምራለን ወገኖቼ። አሁን የምትችሉ ይሄ live እየደረሳችሁ ያላችሁ ሰዎች ለሌሎች share ብታደርጉ፣ like ብታደርጉና የሚችሉ ሰዎች ሁሉ አብረውን የእግዚአብሔርን ሀሳብ ቢካፈሉ በጣም ደስ ይለኛል። በኋላም ደግሞ ከጨረስንም በኋላ እየገባችሁ የምታዩ ሰዎች ወገኖቼ በጌታ ፍቅር ጠይቃችኋለሁኝ፣ እንደ እግዚአብሔር ቃል እንድንሰማ፣ እንደ ሰው ቃል ሳይሆን። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ወደ ተሰሎንቄ ከተማ ገብቶ ወንጌልን ሲነግራቸው ለ3 ሰንበት ብቻ ነበር አብሯቸው የቆየው ይላል እና በኋላ ግን ምን ሆነ መሰላችሁ? ይዘነው የመጣነውን ቃል እንዴት በብዙ መከራ በብዙ ችግር እናንተ ጋር እንደደረስን እናንተ ታውቃላችሁ። እናንተም እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ሰምታችሁ ስለተቀበላችሁን ሕይወታችሁ ተለወጠ። መለወጥ ብቻ አይደለም፣ ለብዙዎች ምሳሌ እስከምትሆኑ፣ በዙሪያችሁ ላሉ እኛ ደግመን ወንጌልን መናገር እስከማያስፈልገን በሕይወታችሁ ለውጥ አደረገ፣ ለውጥን አመጣ የእግዚአብሔር ቃል እያለ ይናገራልና ስንሰማ even እንኳን በቃ የወንጌል አማኝ ባንሆን፣ ሌላ እምነት ውስጥ እንኳን ያለን ቢሆን ወገኖች ይሄ የምንናገረው የእግዚአብሔር ቃል ስለሆነ በቃ የእግዚአብሔርን ቃል በአክብሮት ልንሰማ ያስፈልጋል። መቀበል አለመቀበል የእኛ ጉዳይ ነው። ግን በቃ የእግዚአብሔር የአምላካችን ቃል ነው፣ የሚሰራ ቃል ነው። ደግሞ አምነው ልባቸውን ከፍተው ለሚቀበሉት በእርግጥ ሕይወትን የሚለውጥ ቃል ነው። ክብር ሁሉ ለእግዚአብሔር ይሁን። እኔ personally በጣም ይሄንን ስለማምን እግዚአብሔር በውስጤ ያስቀመጠውን ይህንን ሕያው የሆነውን የሚሰራውን የእግዚአብሔርን ቃል በታላቅ ቅንነት በፍቅር አሁን share አደርጋችኋለሁ። ጌታ የተባረከ ይሁን። እስኪ እንጸልያለን ሁላችንም ጌታ እንዲረዳን። አልምዬ ሰላም ላንቺ ይሁን። ጌታ ኢየሱስ አብዝቶ ይባርክሽ። ሃሌሉያ። ኢየሱስ እናመሰግንሃለን ጌታ ሆይ፣ እናከብረሃለን፣ እናከብረሃለን ጌታ አምላካችን። ሃሌሉያ። እንባርክሃለን የእስራኤል ቅዱስ፣ እንዳንተ ያለ ማንም ስለሌለ ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን ጌታ ሆይ፣ ክብርን ላንተ እንሰጥሃለን። ኢየሱስ ክርስቶስ አንተ ጌታ ነህ። ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለን። ሃሌሉያ። እናመሰግንሃለን የእስራኤል ቅዱስ። ኢላማ ጋላ ቦረዲ ያላራላባሽ ደለለለ በገኔ ሞዲ ያላራላባስ እናከብርሃለን ጌታ ሆይ እንባርክሃለን። ቅዱስ እግዚአብሔር ከፍ እናደርግሃለን። ጌታችን፣ ጌታችን ያለና የነበረ ደግሞ ለዘላለም የምትኖር ሃሌሉያ ጌታ ሆይ አምላካችን እናመልክሃለን። ጌታ ሆይ እናከብረሃለን። ጌታ ሆይ ከፍ እናደርግሃለን። አባ እንዳንተ ያለ ማንም ስለሌለ፣ እንዳንተ በምሕረቱ ባለጠጋ ማንም ስለሌለ ጌታ ስለራራህልን አምላካችን ስለመለስከን፣ ስላቆምከን፣ ጸጋህን ስላበዛህልን፣ ስለደገፍከን ጌታ እንባርክሃለን። ስምህ ለዘላለም ብሩክ ይሁን። ጌታ ሆይ ከፍ በል። መድህናችን፣ ሃሌሉያ። የመዳናችን ምክንያት ኢየሱስ፣ ሰው የሆንብህ ኢየሱስ፣ ሃሌሉያ። ኢማ ባባ ዱራና ጋላ ቦሬዲ ያላራላባ ስደለለበዲ ያናማሪ ያላራባ የወሽደለለበዲ። ሃሌሉያ። Share አድርጓቸው እስኪ ሌሎች ወገኖችም እንዲገቡና live አብረው እንዲከታተሉ like እያደረጋችሁ ሌሎች ጋር እንዲደርስ አድርጉ። እንጀምራለን አሁን። ኢየሱስ ኢማጋዳላራላባስ ደለረለ በገዴ ቦዶሎሮሎ ቦዲና ማካላራላባሽ ያላራላባስ ደለረለ በገዴ ያላባስ። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ጌታ ይብዛል አሁንም ምስጋና፣ ኢየሱስ ይብዛል አሁንም ምስጋና፣ ሆ ይብዛል አሁንም። ሃሌሉያ። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና፣ ጌታ ይብዛል አሁንም ምስጋና፣ ሆ ይብዛል አሁንም ምስጋና፣ ኢየሱሴ ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ጌታ ይብዛል። አንተ ነህ ታሪኬን የለዋወጥክ አባ፣ ስምህ ይባረክ። ጌታዬ፣ ታሪኬን የለዋወጥክ፣ ኑሮዬን እያስዋብክ፣ ፍጻሜን እያሳመርክ፣ ሃሌሉያ፣ እየተዋበ destiny የሰጠኸኝ ኢየሱስዬ፣ ሃሌሉያ። ታሪኬን የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛል አሁንም ምስጋና። ኢየሱስ የኔ ጌታ፣ ታሪኬን የለዋወጥክ፣ ኑሮዬን ያስዋብክ ጌታ፣ material ኑሮን አያስውብም ኢየሱስ። ከአንተ ጋር መኖር ግን ኑሮን ያስውባል። ከአንተ ጋር መኖር ህይወትን ያስውባል። ከአንተ ጋር መኖር ጉዞን ያስውባል። ጌታ፣ ነገሮች አይደሉም፣ ውሸት ነው አባ፣ ሁኔታዎች አይደሉም። ኢየሱስ ይብዛልህ አሁንም ምስጋና። ታሪካችንን የቀየርክ ኢየሱስ፣ ሃሌሉያ። ውርደታችንን በክብር የቀየርክ፣ መልካችንን የቀየርክ፣ ጠረናችንን የቀየርክ አባ፣ መንገዳችንን የቀየርክ፣ ሃሌሉያ። እኔ አከብረሃለሁ ጌታ ሆይ፣ ስምህ ይባረክ። እንዳንተ ያለ ማንም ስለሌለ የኔ አምላክ፣ የኔ ጌታ ኢየሱስ፣ ሃሌሉያ። ገና ኃጢአተኞች ሳለን የወደድከን፣ ገና ሩቅ ሳለን፣ በበደላችን በኃጢአታችን ሙታን ሆነን ሳለን አባታችን እግዚአብሔር የዘላለም አምላክ ከልጅ ከክርስቶስ ኢየሱስ ጋር ሕይወት የሰጠህን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናከብርሃለን። በፊት ስለታየን ስለተመረጥን ጌታ፣ አንተ ነህ የመረጥከን፣ አንተ ነህ pick ያደረግከን ኢየሱስ፣ አንተ ነህ በዘላለማዊ ፍቅር የወደድከን፣ ያለ ምክንያት እንዲሁ የወደድከን አባ፣ ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ዛሬ ጌታ ሆይ እኔና ወገኖቼ የዘላለም አምላክ የዘላለም ቅዱስ ይህንን ቃል እግዚአብሔር ሆይ በዚህ መስመር ላይ ሆነን የምንሰማ ሁሉ ክብርን እንሰጥሃለን። ጌታ ሆይ አንተ ነህ የህይወታችን ባለ ታሪክ። አንተ ነህ ኢየሱስ ዕዳችንን የከፈልክ፣ አንተ ነህ ሞታችንን የሞትክ፣ ውርደታችንን የተዋረድክ ጌታ ሆይ አዲስ ህይወት የሰጠህን፣ አዲስ ሰው ያደረግከን እናከብርሃለን፣ እንወድሃለን። ኢየሱስ ተስፋችን ነህ። ኢየሱስ የምንጠባበቅህ የምትመጣልን ተስፋችን ነህ። አንድ ቀን ፊት ለፊት እናይሃለን። አንድ ቀን በክብር ካንተ ጋር ለዘለዓለም በመንግስት ልንኖር ጌታ የክብር ቀን ተቀጥሮልናል። ተስፋችን ነህ፣ የምንጠብቅህ ናፍቆታችን ነህ። ኢየሱስዬ ረሃባችን ነህ፣ ጥማታችን ነህ፣ አምሮታችን ነህ ኢየሱስ። ኤማሻዱራ ባባያ ሞሴንዳላራላባዲያ ክብር ሁሉ ለስምህ ይሁን። እኔ ባርክሃለሁ ጌታ፣ ክብርን አመጣልሃለሁ። ይሄ ጌታ ሆይ ሰንበት አንተ የምትመለክበት፣ ቃል የሚነገርበት፣ ለአንተ ጌታ የምንሰጥበት ቀን ነው። እርግጥ ነው ጌታ አዲስ ኪዳን everyday አምልኮ ነው። Everyday ጌታ ሆይ ለአንተ መስዋዕት የሚቀርብበት ነው። ጌታ ሆይ ዛሬ ግን ይህንን ቀን ለአንተ ጌታ ሆይ አስራት አድርገን እንሰጣለን። እንደነቃለን በፍቅር፣ እንገረማለን በማዳን፣ ከፍ ከፍ እናረግሃለን ጌታ ሆይ ስለ እረኝነት፣ ስለ ጥበቃ ክብርን አምልኮን ሁሉ እናመጣልሃለን። እግዚአብሔር ሆይ ተባረክ። እንዳንተ ያለ ማንም ለእኛ የለንምና ሃሌሉያ። በዘመናችን ሁሉ ወደን ጌታ ሆይ እናመልክሃለን፣ ወደን እንከተልሃለን ጌታ፣ በፍቅር ወደን ጌታ ሆይ ማንም ሳያስገድደን ወደን ደስ እያለን ጌታ ሆይ ወደን የዘላለም አምላክ ጆሮአችንን ተበስተን ባሪያዎች ሆነን ጌታ ለእኛ እንደ ባሪያ መሆን በአንተ ፊት ጌታ ትልቅ ክብር ነው። እናመልክሃለን፣ እንከተልሃለን፣ በሰጠህን ጸጋ ደግሞ እናገለግልሃለን። ኢየሱስ ይገባሃል። ሃሌሉያ ክብራችን ነህ። ኦ ጌታ ስሙ ይባረክ። አንተን ማክበር ክብር ነው ጌታ፣ አንተን ማምለክ ክብር ነው። አቤት ኢየሱስ አንተን ማገልገልማ wow ጌታዬ ክብር። ኦ ጌታ ተባረክ ኢየሱስ። ጌታ አምላኬ ሆይ እኔ ጸልያለሁ በዚህ ጊዜና በዚህ ሰዓት እግዚአብሔር ሆይ ሕዝብህን እንድትረዳ፣ ወገኖችን እንድትረዳ፣ ቅዱሳንን እንድታስብ፣ ወንድሞችን እህቶችን እንድትመለከት፣ ማንም በችግር በመከራ ውስጥ ያለ ጌታ ሆይ ባለበት ስፍራ ጌታ ሆይ የታሰበ ይሆን ዘንድ እኔ ጸልያለሁ። የምትጨነቅ ነፍስ አምላኬ ወዴት ነህ የምትል ግራ የገባትን ነፍስ በዚህ ሰዓት እንድታስብ ጌታ ሆይ እንድትመለከት ምሕረትህ እንዲገንን በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር በዚህ ወረርሽኝ ምክንያት ታመው በአልጋ ላይ ያሉ የሚሰቃዩ፣ ቃልህ የራባቸው፣ ጸሎት የጠማቸው እግዚአብሔር ሆይ ከህመማቸው ስቃይ የተነሳ ከንፈሮቻቸውን ማንቀሳቀስ ያቃታቸው እግዚአብሔር ሆይ የሚጨነቁ ግን በውስጣቸው የሚጮሁ አንተን የሚጣሩትን ልጆችህን ወንዶችን ሴቶችን ታስብ ዘንድ ጌታ ትመለከት ዘንድ በዚህ ቀን በጌታ በኢየሱስ ስም እኔ ጸልያለሁ። እኛ ግን እግዚአብሔር ሆይ ድል ስለሰጠህን እስትንፋሳችን በውስጣችን ስላለ ጤነኞች ስለሆንን ዛሬም ልናመልክ ልናገለግል ጌታ ድምፅህን ልንሰማ ልንቀመጥ ጌታ ጤና አለንና ሰላም ሰጥተህናልና ጌታ ሆይ ብልቶቻችን ሁሉ ጤነኞች ናቸውና በእውነት እናመሰግናለን። ለወገኖች ለሌሎች ለማይችሉ ሁሉ እንማልዳለን ጌታ እንጸልያለን። እኛን እንደረዳ ለእኛ እንደራራህ ጌታ ሆይ ለሌሎች እንድትራራ አንተን ለማያውቁ ሁሉ አምላኬ ማን ነው ለሚሉ እኔ አምላክ የለኝም የሚረዳኝስ ማን ነው ለሚሉ ጌታ ተስፋ ለቆረጡ ለእኔ መሞት ይሻለኛል ለእኔ the best thing መሞት ነው ብለው ምርጫ ለሚያደርጉ አሁን በዚህ ሰዓት እግዚአብሔር ሆይ በድንገት እግዚአብሔር ሆይ ወደዚህ እግዚአብሔር ሆይ መስመር ገብተው ቃልህን እንዲሰሙ፣ ማጽናናትህን እንዲሰሙ፣ የማዳንህ ወንጌል ወደ ጆሮአቸው እንዲገባ እግዚአብሔር ሆይ ወደ ሞት የምትፈጥንን እግር እንድትመልስ እንድትከለክል በኢየሱስ ክርስቶስ ስምና ስልጣን በፊትህ እጸልያለሁ። ጌታ ሆይ መልሰን እንመለሳለን። ጌታ ሆይ ፈውሰን እኛም እንድናለን። ጌታ ሆይ መልሰን፣ አምላካችን መልሰን፣ ትውልዱን መልስ ጌታ፣ ህዝብህን መልስ። ይልቁን በቤትህ በስምህ የተጠራውን ህዝብ፣ በቤትህ ያለውን ህዝብህን፣ አገልጋዮችን፣ ባሪያዎችን መልስ እልሃለሁ ጌታ። በዚህ በዘመን መጨረሻ ጌታ ተቀላቅለን እየሄድን ባለንበት እግዚአብሔር ሆይ ምናችንም የማይለይበት ዘመን ላይ ሆነናልና እንድትመልሰን በእውነት አንተን ማምለክ በእውነት አንተን ማገልገል እንዲሆንልን፣ ለማያምኑ ጌታ ሆይ የመዳን ምክንያቶች እንድንሆን፣ የምስራቹን ወንጌል የማዳንህን ወንጌል ከመናገር አልፈን በህይወታችን የምናሳይ ቅዱሳን እንድንሆን፣ ለተጠራንበት መጠራት እንደሚገባ እንድንኖር በጌታ በኢየሱስ ስም የሚታዘዝ ልብ፣ እሺ የሚል ልብ እንድትሰጠን፣ ለቃልህ የሚደነግጥ የሚንቀጠቀጥ ልብ እንድትሰጠን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሃሌሉያ። እግዚአብሔር አምላካችን አሁን ጌታ ሆይ በቃልህ ተናገረን። ጌታ ሆይ የዘላለም ቅዱስ የዘላለም ጌታ በቃልህ ጌታ ሆይ ወደኛ ና። ጌታ ሆይ እግዚአብሔር ሆይ የምትሰማህ ነፍስ ጌታ ሆይ ልቧ እንዲከፈት፣ ጆሮዋ እንዲከፈት፣ ማስተዋል እንዲሆን እግዚአብሔር ሆይ ማንም ሰው ጌታ ሆይ በማንኛውም ሰዓትና ጊዜ ይህንን ጌታ ሆይ ከዚህ በኋላ የምናገረውን ቃልህን የሚሰማ ወንድ ቢሆን ሴት ብትሆን አማኝ ቢሆን አላማኝ ቢሆኑ ጌታ ሆይ ቃልህ ኃይል አለውና እግዚአብሔር ሆይ ቃሌ እንደ መዶሻ አይደለችምን ተብሎ እንደተጻፈ የደነደነ ልብ እንዲሰብር የተዘጋ ልብ እንዲከፍት ጌታ ሆይ ሰው ሁሉ ልቡ ለአንተ ሐሳብ ለአንተ ፈቃድ የተከፈተ ይሆን ዘንድ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ። ኦ እግዚአብሔር የዘላለም አምላክ ወደዚህ ወደ ትሁት የዘላለም አምላክ ልቡ ወደ ተሰበረ መንፈሱ ወደ ተዋረደ በቃሌ ወደሚንቀጠቀጥ ወደዚህ ሰው መለከታለሁ ያልክ እግዚአብሔር አንተ ነህ። ጌታ ሆይ እባክህን ትሁት ልብ፣ የተዋረደ ልብና መንፈስ፣ ለቃልህም የሚንቀጠቀጥ የሚደነግጥ ማንነት ለእኔና ለሕዝብህ እንድትሰጠን ጌታ ሆይ ለልጆች ይሄ እንዲሆንልን፣ በቤትህ ውስጥ በአመፅ እንዳንመላለስ፣ በቤትህ ውስጥ በእልከኝነት እንዳንመላለስ፣ ይልቁኑ በዚህ በዘመን መጨረሻ በቀኑ መጨረሻ ጌታ ሆይ በእውነት አንተን በመፍራትና በማክበር ፈቃድህን አድርገን ጌታ ሆይ ማለፍ እንዲሆንልን ዛሬ እግዚአብሔር ሆይ በቃልህ እውነት እንድትመክረን፣ እንድታስተምረን፣ እንድታጽናናን፣ እንድታቆመን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ክፉ በናዝሬቱ በኢየሱስ ስም ይመታ። በእውነት ላይ የሚዋሽ የክርስቶስ ተቃዋሚ መንፈስ ሰዎች እውነትን ሰምተው እንዳይድኑ እውነት የሆነውን ኢየሱስን በሰዎች ፊት የሚያሳንስ የሚያቃልል የስድብ አፍ የተሰጠው አውሬ በኢየሱስ ክርስቶስ ስም የተመታ ይሁን። የወንድሞች ከሳሽ ድካማችንን የሚያጎላ የወንድሞችን የእህቶችን ድካም እያጎላ እየከሰሰ እያንቋሸሸ የመድኃኒታችንን የኢየሱስ ክርስቶስን የመስቀል ስራ የሚያሳንስ የሚከልል ማንኛውም አጋንንታዊ ስራ አጋንንታዊ አካሄድ በኢየሱስ ስም ይመታ። ከዓለም ላይ ይመታ። ከትውልዱ ላይ ይመታ። በጌታ በኢየሱስ ስም የጨለማው ጉልበት ይሰበር። ቤተ ክርስቲያንን የገሃነም ደጆች አይችሏትም ተብሎ ተጽፏልና አትችልም አንተ ክፉ። ወንጌል ያሸንፋል። ወንጌላችን ድል ያደርጋል። ወንጌላችን ዓለምን ሁሉ ይዞራል። ወንጌላችን እስከ ምድር ዳርቻ ሁሉ ይነገራል። የተጻፈው ይፈጸም ዘንድ ወንጌል እስከ ምድር ዳር እስከ ጠርዟ ድረስ ወንጌልን ያልሰማ እስከማይኖር ድረስ ይሄ ወንጌል በኃይል ይሄዳል። አንተ ግን ትዋረዳለህ ሰይጣን፣ ስራህም ይፈርሳል። ኢየሱስ ክርስቶስ ጌታ ነው። ማጃዶራ ማጋላራላባ ሴደለረለበዲያና ማካላራላባዲያ እናውጃለን። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ጌታ ነው። ሃሌሉያ! ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ጌታ ሆይ እናከብርሃለን።
እኔንም እርዳኝ ጌታ ሆይ፣ ቃልህን በፍጹም ግልጽነት በትህትና ጌታ አንተን በመፍራት ሕዝብህን አክብሬ መናገር ይሆንልኝ ዘንድ የጸጋ ጉልበት እንዲደግፈኝ፣ በከንፈሮቼ ላይ ጠባቂን እንድታኖር፣ ከአንተ የሆነ የጥበብና የእውቀት የማስተዋል የመገለጥ መንፈስ በላዬ ላይ እንዲመጣ ጌታ ሆይ፣ በአጠገቤ ሆነህ እንድታበረታኝ፣ ፈቃድህን ብቻ ማድረግ እንዲሆንልኝ ጌታ ሆይ፣ ለማንም ጥያቄ የማይሆን ማንንም የማያሰናክል ግን እውነት የሆነውን ቃልህን ጌታ በግልጽነት እንድናገር በኢየሱስ ክርስቶስ ስም ትረዳኝ ዘንድ ስለ ራሴ በፊትህ እጸልያለሁ። ወገኖቼም ጌታ ሆይ፣ ሕዝብ ሲሰማ፣ ማንም ሰው ይሄንን ቃል ሲሰማ በቅንነት ይሰማ ዘንድ ለሰው ጌታ ሆይ የእሽታን መንፈስ የገርነትን መንፈስ እንድትሰጥ ጌታ በእሽታ መንፈስ ሕዝብህን የሰዎችን ልጆች እንድትረዳ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህ እንዳይሆን የሚከለክል ይመታ፣ ለቃሚ ወፍ ይመታ። ከሰዎች ጆሮና ልብ ላይ የሚለቅም ፌዘኛ የሚያደርግ ተሳዳቢ የሚያደርግ በናዝሬቱ በኢየሱስ ስም የተመታ ይሁን። እቅድና ምክሩ ይፍረስ። እግዚአብሔርን የመፍራት መንፈስ እግዚአብሔር ሆይ በሕዝቡ ሁሉ ላይ እንዲያርፍ ጌታ ሆይ ጸልያለሁ። በዓለም ሁሉ ላይ እግዚአብሔርን የመፍራት መንፈስ እንዲያርፍ እኔ ጸልያለሁ። ሰው ሁሉ አንተን እንዲፈራ በኢየሱስ ስም ጸለይኩኝ። ክብር ሁሉ ለአንተ ይሁን። ስለምትረዳን ልትረዳን አብረህን ስላለ ጌታ እናከብረሃለን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታ ይመስገን። ወገኖቼ ኢየሱስ ያድናል። ክብር ለጌታ ይሁን። አሁን የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ share አደርጋችኋለሁ። እንሰማለን የጌታን ቃል። ጌታ የተባረከ ይሁን። ዛሬ የማካፍላችሁ ቃል እንደ መነሻ የማነበው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል እናነብና ከዛ ደግሞ አንድ ሁለት ሶስት ክፍሎች ጋር ሄድ ሄድ ብለን አይተን የእግዚአብሔርን ሐሳብ share እንደራረጋለን። እኔ በጣም ጥቂት ነገር ጌታ የረዳኝን ያህል ብቻ እናገራለሁ። እኔ ግን አምናለሁ የእግዚአብሔር መንፈስ ቃሉ በሚደርስበት ስፍራ ሁሉ ለሰዎች ያብራራል፣ ያበራል፣ እንደየአቅማችን ልክ ይተረጉምልናል። ጌታ እናንተ ጋር ሲደርስ ያበዛዋል። እኔ ተስፋ አደርጋለሁ። ክብር ሁሉ ለጌታ ይሁን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኦ ጌታ ስም እየተባረከ ይሁን። እናነባለን እስኪ የእግዚአብሔርን ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል አብረን እናነባለን። በጌታ በኢየሱስ ስም አነባዋለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶችም ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናቸውም። አንተ ግን ትምህርቴንና አካሄዴን፣ ሐሳቤንና እምነቴን፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተል። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋታቸው እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለ ምክር ደግሞ ይጠቅማል ይላል የእግዚአብሔር ቃል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ይሄ ያው የእግዚአብሔር አምላካችን ቃል ነው። ይሄ ሁለተኛ ጢሞቴዎስ እንደምታስታውሱት ሐዋርያው ጳውሎስ በጌታ ልጁ ለሆነው ለጢሞቴዎስ የጻፈለት ደብዳቤ ነው። የሚያስገርም ምክር ነው። ይሄ ወጣት የሆነ ጢሞቴዎስ ከሐዋርያው ጳውሎስ ስር ስር እየሄደ አብሮት በወንጌል የሚጋደል፣ አብሮት የሚሰራ፣ ለወንጌል ራሱን የሰጠ ቆራጥ ወጣት አገልጋይ እንደሆነ ሐዋርያው ጳውሎስ ብዙ ቦታ ይናገርለታል። እና የሚነግረው አንድ ነገር ምንድን ነው? የመጨረሻ ቀን የሚባል አለ እና በመጨረሻው ቀን የሚያስጨንቅ ዘመን ይመጣል ይላል። እና ስለ መጨረሻው ዘመን እና ስለ መጨረሻው ቀን ስንናገር ልክ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ይሄ የመጨረሻው ቀን የመጨረሻው ዘመን እንደጀመረ መጽሐፍ ቅዱስ ይናገራል ማለት ነው። ሐዋርያው ጳውሎስን በሚያገለግልበት ዘመን የመጨረሻው ቀን ነው፣ የመጨረሻው ዘመን ላይ ነው ኢየሱስ ክርስቶስ። ምክንያቱም ዕብራውያን ምዕራፍ 1 ላይ ለአባቶቻችን በተለያየ መንገድ ተናገረ ይላል። በነቢያት ተናገረ፣ በልዩ ልዩ መንገድ ተናገራቸውና ይላል ዕብራውያን ምዕራፍ 1 ላይ። ለእኛ ደግሞ በዚህ ዘመን ላለነው ሰዎች ደግሞ ይላል በዚህ በዘመን መጨረሻ ይላል በልጁ ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ተናገረን ይላል መጽሐፍ ቅዱስ። እና እግዚአብሔር አምላካችን በዚህ በዘመን መጨረሻ በዚህ በቀኑ መጨረሻ ላይ እየተናገረ ያለው በነቢያትም አይደለም፣ በማንም አባቶችም አይደለም፣ እየተናገረ ያለው በልጁ በኢየሱስ ክርስቶስ ተናገረን ይላል። ስለዚህ አሁን እዚህ ጋር ሐዋርያው ጳውሎስ በመንፈስ ሆኖ ይሄንን መልእክት ለልጁ ለጢሞቴዎስ ይልክለታል። በመጨረሻው ቀን ይለዋል የሚያስጨንቅ ዘመን እንዲመጣ እወቅ። እንዳልኳችሁ ልክ ኢየሱስ ክርስቶስ የተወለደው በመጨረሻው ቀን በሚለው በእግዚአብሔር ዘንድ እንግዲህ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት ደግሞ እንደ አንድ ቀን ነው ስለሚል ይሄ የእግዚአብሔር አቆጣጠር ነው። ስለዚህ አሁን የኛ ሁላችን ያለነው የመጨረሻ የሚባለው ሰዓት ላይ ነው ያለነው ማለት ነው። በዚህ በመጨረሻው ሰዓት፣ በመጨረሻው ቀን፣ በመጨረሻው ዘመን ላይ ሊሆን ያለውን ነገር ለዚህ ለወጣት አገልጋይ ለጢሞቴዎስ መልእክት ይጽፍለታል ማለት ነው። ዛሬ ከዚህ ክፍል ላይ ነው እንድናይ የምፈልገውና የመጨረሻው ቀንና የመጨረሻው ዘመን ላይ እንዳለን ታውቃለህ ወይ ነው መልእክቴ። ታውቂያለሽ ወይስ አላወቅሽም? አውቀሃል? ነቅተሃል? ነቅተሻል? ወይንስ ገና ነው it's fine ምናምን እያልን በቃ እያደረግን ነው? የመጨረሻው ሰዓት ላይ ነው ያለነው። የመጨረሻው ጊዜ ላይ ነው ያለነው። እና ሲነግረው የመጨረሻ እንደሆነ የምታውቅባቸው ብዙ ምልክቶች አሉ ነው የሚለውና ከነዛ ምልክቶች ውስጥ ሰዎች በሚያስገርም ሁኔታ በክፋት ይገለጣሉ፣ በአመፅ ይገለጣሉ፣ በጣም ደፋሮች ይሆናሉ። ይሄ መጨረሻው ሰዓት እንደሆነ እወቅ። ያ መጨረሻው ሰዓት ደግሞ አስጨናቂ ዘመን ነው የሚሆነው። በጣም ያስጨንቃል። በቃ ሰዎች ከዓለም ከጨለማው ከሰይጣን እጅ አምልጠው ወደ እግዚአብሔር ቤት እስኪ ልግባ፣ እግዚአብሔር ይሻላል፣ የእግዚአብሔርን ቃል ጋር ልጠጋ ብለው ሮጠው ይመጣሉ። ሌላ ምንም መሄጃ ስለሌለ ማለት ነው። እና ሮጠው ሰዎች ከመጡ በኋላ ልክ ሲመጡ እነዚህ የተዘረዘሩት የመጨረሻው ዘመንና ሰዓት አስጨናቂ ነገሮች የተጻፉት በእግዚአብሔርም ቤት ነው። ሐዋርያው ጳውሎስ እኮ ሲናገር እዛ ለቆሮንቶሶች በውጭ ባሉትማ መፍረድ ምን አግዶኝ እንዴ አለ እኮ። ምን በውጭማ ምን ችግር አለው? እኔ አሁን የምናገር ያለሁት በእግዚአብሔር ቤት ውስጥ እየሆነ ያለውን ነገር ነው፣ በቤቱ ያለውን ነው የምናገረው ይላልና አሁን ይሄ ውጭ ያለ ይመስለናል፣ ከቤት ውጭ ያለ ነገር ነው የሚመስለንና ግን አይደለም፣ በእግዚአብሔር ቤት ውስጥ ያለ ነገር ነው። እዚህ ጋር እየተጻፈ ለጢሞቴዎስ እንዲጠነቀቅ የተነገረው ነገር ተጋፈጣቸው አይደለም የሚለው፣ ተሳደብ፣ መልስ ስጥ። በቃ እነሱ አንድ ቪዲዮ ሲለቁ አንተ በሌላ ቪዲዮ መልስ እየሰጠ፣ እነሱ አንድ ቃል ሲሰብኩ አንተ ሌላ መልስ ምት ስብከት እየሰጠ፣ okay። እና ዝም እንዳትላቸው አይደለም ያለው፣ እንደዛ አይደለም ያለው። የሚመለሱ ከሆነ ይለዋል። እንደውም በዛ በአንደኛ ጢሞቴዎስ የሚመለሱ ከሆነ የእግዚአብሔር ሰው አገልጋይና መሪ አባት የሆነ እንዲመለሱ በቃ ጊዜ መስጠት፣ እንዲመለሱ መገሰጽ፣ እንዲመለሱ እውነትን መንገር አለብህ ይለዋል። ግን እዚህ ጋር ሲመጣ በእውነት ከነዚህ በጣም ሽሽ፣ ልትሸሻቸው ነው የሚገባው። ለምን አይሰሙም? ምክንያቱም አዋቂዎች ናቸው፣ ሁሉን ነገር ያውቃሉ።
አንድ ቃል ልትናገሩ ስትጠጉ እነሱ በጣም ብዙ ቃል አላቸው፣ ብዙ ጥቅስ አላቸው፣ መገለጥ አላቸው፣ ራእይ አላቸው፣ ምናምን አላቸው። በጣም ብዙ ነገር ስላለ ማንም ሊያቃናቸው አይችልም እነዚህ ሰዎች ይለዋል። ይሄ ነገር የሚገርማችሁ ነገር አዲስ አይደለም። እዚህ በነ ሐዋርያ ጳውሎስ ዘመን ወይም ደግሞ ዛሬ አሁን እኛ ባለንበት ዘመን ድንገት የመጣ ነገር አይደለም። ይሄ የመጀመሪያው የሰው ልጅ በዚህ ምድር ላይ መኖር ከጀመረበት ጊዜ ጀምሮ እዚህ ዘፍጥረት ምዕራፍ 6 ቁጥር 5 ላይ፣ ሮሜ 1:29 ላይ ሄደን ራሱ ብናነብ ዘፍጥረት ላይ የሰው ክፋት እንዴት እንደበዛ፣ እግዚአብሔር ሰውን በመፍጠሩ እንደተጸጸተ ለኖህ ሲነግረው ትዝ ይላችኋል። ኖህን ምድርን ላጠፋ ነው ብሎ ኖህ ሲመጣ ተጸጸትኩ አለ እግዚአብሔር። ሰው እንዴት አይነት ክፉ ነው፣ የሰው ልብ ክፉ ነው፣ ባልፈጠርኩት ኖሮ ብሎ እስከሚጸጸት ድረስ ለክብሩ የፈጠረውን ሰው፣ ለዓላማው የፈጠረው ሰው እግዚአብሔርን ጸጸት ውስጥ ሲከተው እናያለን። የሚገርማችሁ ነገር እዚህ ሮሜ ምዕራፍ 1 ቁጥር 29 ላይ ራሱ እግዚአብሔርን እንደ እግዚአብሔርነቱ መጠን አይደለ ሊታዘዙት ባልወደዱት መጠን ለማይረባ አይምሮ አይደለ አሳልፎ እኮ ሰጣቸው ነው የሚለው። አንመለስም አሉ፣ በቃ አንሰማም አሉ። ማንንም አይሰሙም፣ ደፋሮች ናቸው። እና በእግዚአብሔር ቤት በነፃነት ምንም እንዳልተፈጠረ ነው የሚመላለሱት። ሲፈልጉ ይሰብካሉ፣ ሲፈልጉ ይዘምራሉ። ማንኛውንም ነገር እንደውም በጽድቅና በቅድስና የሚሄደውን ሰው በጣም ይኮንናሉ የሚያደርጉት ነገር። እና እኔ እኮ በቃና ለመገሰጽ ሁሉ አቅም እስከሚታጣ በጣም ብዙ የሚታይ ነገር ያደርጋሉ። ለዚህ ነው ቅድም አሁን ያነበብኩላችሁ ክፍል ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የአምልኮ መልክ አላቸው ግን ኃይሉን ክደዋል። እና ሲያመልኩ በጣም ልዩ ናቸው። በቃ ነፍስ አይቀርም። እና በጣም ነው የምትኮነኑት። ወይኔ እኔ እኮ በቃ ምናምን ትላላችሁ። እኔ እኮ እንደሱ ወይ እንደሷ እኮ አይደለሁም። እና እንደ አይታወቅም በጣም መንፈሳዊ በሚመስል ነገር የተሸፈነ ይሄ የመጨረሻው ዘመን አንዱ አስጨናቂ የሚሆንበት ነገር ይሄ ነው። እና እንደዚህ አይነቱ ክፉ አሰራር እነ ጳውሎስ በነበሩበትም ዘመን በጣም እጅግ ተስፋፍቶ እንደነበረ ከዚህ ደብዳቤ እናያለን ማለት ነው፣ ከዚህ መልእክት። ዛሬስ በእኛ ዘመን፣ ዛሬስ እኔና እናንተ ወገኖች፣ ለዚህ ነው ስጀምር የመጨረሻው ቀን አስጨናቂው ዘመን ላይ እንዳለን ታውቃላችሁ ወይ? እና በጣም በእግዚአብሔር ቃል ላይ የተጻፉት የመጨረሻው ሰዓት ምልክት፣ የጌታ የመምጫው ዘመን የመቃረቡ ምልክቶች ምንድን ናቸው ተብሎ እዛ ማቴዎስ 24 ላይ ጌታ ኢየሱስ ደቀ መዛሙርት ሲጠይቁት የዘረዘራቸው በጣም ብዙ ነገሮች አሉ። እነዛ ነገሮች already በቃ happen እያደረጉ ነው። ፍቅር በሚገርም ሁኔታ በቃ ከእግዚአብሔር ቤት እንደሚጠፋ፣ ቅዱሳን አልፈው እንደሚሰጣቱ፣ እንደሚጨካከኑ፣ በቃ አመፅ፣ እርኩሰት እንደሚበዛ፣ ሰዎች ራሳቸውን አምላክ እንደሚያደርጉ፣ በቃ ሁሉን ቻይ፣ ወደ እኔ ብትመጣ፣ እዚህ ብትደርስ፣ እዚህ ጋር በመቆም፣ ዛሬ እዚህ በመገኘት wow በቃ የሆነ ነገር እያሉ ከነሱ የተነሳ የሆነ ነገር እንደሚሆን የሚያደርጉበት፣ የጌታን ክብር እየወሰዱ ያሉበት እጅግ በጣም አስጨናቂ ዘመን ላይ ነው ያለነው። ለመቃወም ሁሉ እስኪያስፈራ፣ አንዳንዶች መቃወሙ ልክ አይደለም ሁሉ ብሎ ለመናገር የሚቀሰፉ እስከሚመስላቸው አስጨናቂ ዘመን ላይ ነው ያለነው። እንደዚህ ይላል። እነዚህ ሰዎች ምን ይመስላሉ ነው የሚለው? ራሳቸውን የሚወዱ ይሆናሉ። በጣም ራስ ወዳዶች ናቸው። ራስ ወዳዶች፣ ስለሌላው they don't care፣ ምንም ጉዳያቸው አይደለም ስለማንም። የእግዚአብሔር ቃል ከኔ ይልቅ ወንድሜ ይሻላል አይደለም የሚለው? ለአንተ እንዲደረግልህ የምትወደውን ደግሞ ለወንድምህ አድርግ። በቃ በአንተ ላይ ክፉ እንዲደረግ አትፈልግም፣ አታድርግ። እና ራስ ወዳድ አትሁን። ወንድምህን ወይም ባልንጀራህን ልክ እንደ ራስህ አድርገህ ውደደው ነው አይደለም የሚለው የእግዚአብሔር ቃል? ሕጉ እንደዛ እኮ ነው የሚለው። ጌታ ኢየሱስም እንደዛ ነው ያለው። ውደደው እንደ ራስህ። አንተን እንዲያደርጉብህ አትፈልግም አይደል? ሌሎች ላይ አታድርጋ፣ አታድርግ። ግን ያደርጋሉ። ለምን? ራስ ወዳዶች ናቸው። ሁሉ ነገር ከነሱ interest አንጻር ነው። ሁሉ ነገር ከነሱ አንጻር፣ በቃ ከነሱ፣ እነሱን የማይነካ፣ እነሱን የማይጎዳ፣ የእነሱን ነገር ምንም የማያደርግ ምናምን ከሆነ ምንም ችግር የለውም። ራስ ወዳዶች ናቸው። ግን ዋጋ የሚያስከፍላቸው የእነሱን ነገር የሚነካ፣ የእነሱን ክብራችን የሚሉትን ነገር የሚነካ፣ ጥቅማችን የሚሉትን ነገር የሚነካ ከሆነ ግን ለማንም አይራሩም እስከሚያጠፉ ድረስ። ግን እኮ ያሉት በእግዚአብሔር ቤት ነው። ገንዘብን የሚወዱ፣ ትምክህተኞች፣ ደግሞ ተሳዳቢዎች፣ ትዕቢተኞች። ይገርማል። ገንዘብን የሚወዱ ገንዘብን የሚወዱ ይሆናሉ። ጌታ ኢየሱስ ክርስቶስ ውድ የሆነውን ሕይወቱን የሰጠለትን ይሄንን አስገራሚ ሕይወት፣ ይሄንን ድንቅ ሕይወት ምን እንደሚያደርጉት ታውቃላችሁ? በገንዘብ ይቀይሩታል። አሁን እኮ ያለነው አስጨናቂው ዘመን ላይ ነው። ዛሬ ያለ ገንዘብ ምንም ነገር ማድረግ አይቻልም። በ secular ኡ ዓለም ላይ ምንም ነገር ያለ ገንዘብ አይደረግም። ይሄ በጣም እውነትና እውነት ነው። ግን በነፃ የተቀበላችሁትን ደግሞም በነፃ ስጡ ይላል መጽሐፍ ቅዱስና በእግዚአብሔር ቤት ውስጥ ግን ገንዘብ ዋና ነገር ሆነ። የሰዎች መዳን አይደለም፣ የክርስቶስ ኢየሱስ ወንጌል መሰበክ አይደለም። ግን ወንጌል ዋና መሆኑ ቀርቶ፣ የክርስቶስ ኢየሱስ ስራ ዋና መሆኑ ቀርቶ ሰዎች ገንዘብ ወዳጆች ሆኑ። ገንዘብ ከሌለ ማንም ሰው ቢኖር ባይኖር ጉዳያቸው አይደለም። ከዛ ደግሞ ትምክህተኞች ናቸው። በጣም ትዕቢተኞች ናቸው። ይሄ ምልክታቸው፣ ይሄ አሁን የመጨረሻው አስጨናቂው ዘመን ላይ እንዳለን እንድታውቁ ወገኖቼ፣ ትዕቢተኞች፣ ትምክህተኞች፣ ገንዘብን የሚወዱ፣ እኔነት የሞላባቸው፣ ከዚህ ከምስራቹ ወንጌል ይልቅ እሱን ልክ እንደ ሽፋን እንደሆነ በቃ ለትዕቢታቸው ለትምክህታቸው ከለላ ይሰሩበታል። ለገንዘብ ማግኛ፣ ለገንዘብ ፍቅራቸው መወጫ ያደርጉታል። በመጨረሻው ዘመን ያሉ እነዚህ አስጨናቂ የሆኑ ሰዎች አሉ። ስለዚህ ተጠንቀቅ ይለዋል ጢሞቴዎስም። ደግሞ ተሳዳቢዎች ናቸው። እኔ ወገኖች በእውነት ነው የምነግራችሁ፣ የሚገርም አይነት ተሳዳቢዎች። አንዳንዶች ጥቅስ እየጠቀሱ ነው የሚሳደቡት፣ በትንቢት፣ በመገለጥ፣ በቃ በጣም የሚገርም ነገር ነው። ሊሳደቡ ሲፈልጉ የእግዚአብሔርን ቃል ነው pick የሚያደርጉት። ይሄ የሚያስጨንቅ ዘመን፣ የመጨረሻው ዘመን ላይ አሁን እየሆነ ያለው ነገር ወገኖቼ ተሳዳቢዎች ናቸው። አሁን እያያችሁ ነው አይደለ? በዚህ በሚዲያ የሚገርም እኮ ነው። በ social media ላይ የምናየው የሚዘገንንና የሚዘገንን እኮ ነገር ነው። ወላጆቻቸውን የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ። ተመልከቱ፣ ዘመናዊ ሐሜት እኮ በቃ ሚዲያ ላይ እኮ ነው ያለው። የሚገርም እኮ ነው። ዘመናዊ ሐሜት። ሐሜተኞች አትሁኑ ይላል፣ ውሸተኞች አትሁኑ ይላል መጽሐፍ ቅዱስ። እነዚህ የእግዚአብሔርን መንግስት አይወርሱም ተብሎ ተጽፏል። ግን ተመልከቱ፣ ሰዎች ውሸተኞች፣ ሐሜተኞች፣ ተሳዳቢዎች። ተመልከቱ፣ በጣም ዘመናዊ አሁን ዩቲዩቡን የሞላው ተመልከቱ፣ ፌስቡኩን የሞላው ዘመናዊ ሐሜት አይደለም እንዴ? ሐሜት እየገቡ የቅዱሳንን ሕይወት መዘግዘግ፣ የሰውን ገበና ማውጣት፣ ማዋረድ ገብቷችኋል። Church ውስጥ ጸሎት እየተባለ፣ መገለጥ እየተባለ በቃ ዘመናዊ የሆነ ሐሜት፣ የሰዎችን ሕይወት ማንኳሰስ፣ ቅድስና የሌላቸው ናቸው ይላል። ምንም ቅድስና የላቸውም። ብቻ እነሱ ስማቸውን ከፍ የሚያደርግ ነገር ይሁን እንጂ ምንም ነገር ይሁን የማይነኩት button የላቸውም። በመጨረሻው ሰዓት ወገኖች እንዴት አስጨናቂ ዘመን ነው! እንዴት አስፈሪ ዘመን ነው! ይሄን ሁሉ የምናገረው ወገኖቼ ዝም ብዬ ሰውን የመክሰስ የሆነ የሰውን ውርደት የማውራት ጥማት ኖሮ ሳይሆን መጽሐፍ ቅዱስ ሽሽ ስለሚል ነው። አንዳንዶቻችን በጣም ነው የምናንቆለጳጵሳቸው፣ በጣም ነው የምንጨነቅላቸው፣ በጣም በቃ እንድንጸልይ፣ እንዲጸለይላቸው፣ እንትን እንዲደረግ እንፈልጋለን። እዚህ ጋር ጸልይላቸው አይደለም ያለው። የሚመለሱ ከሆነ በእግዚአብሔር ቃል እንዲመክራቸው፣ እንዲጠነቀቅላቸው፣ ጊዜ እንዲሰጣቸው ጢሞቴዎስን መክሮታል በሌላው ቦታ ላይ። ግን እዚህ ቦታ ላይ ሲመጣ ከነዚህ ግን ሽሽ ነው የሚለው። ከነዚህ ግን ተለያቸው ነው የሚለው። ስለማያውቁ አይደለም እያደረጉ ያሉት። በእግዚአብሔር ቤት ውስጥ ሆነው አገልጋዮች ናቸው። የአምልኮ መልክ ያላቸው ናቸው። የሚገርመው በየቤቱ ሁሉ እየሄዱ ነው እኮ የሚለው፣ እየተማሩ እግዚአብሔርን ወደ ማወቅ፣ ቃሉን ወደ ማወቅ የማይደርሱ ሞኞች ሴቶችን ሳይቀር በየቤቱ እየሄዱ፣ እንዴ አሁን እኮ already እኮ happen አድርጓል ወገኖች። በየቤቱ እየሄዱ እየዞሩ እኮ ነው። በየቤቱ ትንቢት፣ በየቤቱ መገለጥ፣ በየቤቱ ምናምን፣ ከዛ ገንዘብ በቃ ለቀማ፣ ገንዘብን የሚወዱ ስለማያውቁ አይደለም፣ አይሰሙም። ልትመክር ልትገስጽ ስትነሳ already ሚዲያው በቃ ለዘመናዊ ሐሜት በቃ የተከፈተ ነው። በጣም ብዙ talk show አለ። በጣም ብዙ ነገር አለ። በጣም ብዙ ነገር ነው የሚደረገው እየተቀባበሉ። በጣም እኮ ነው የሚያሳዝነው ወገኖቼ። አንዳንዱ ነገራችን እባካችሁ በጌታ ፍቅር ነው እኔ የምለምናችሁ ወገኖቼ። Please don't get me wrong ወገኖቼ። በቃ እኔ ማንንም የማዋረድ ሀሳብ የለኝም። በጌታ ፍቅር ነው የምለምናችሁ። እንመለስ፣ እንደዚህ አይነት ሰዎች እንመለስ። ትዕቢተኞች አንሁን፣ እልከኞች አንሁን፣ ራስ ወዳዶች አንሁን፣ ገንዘብ ወዳጅ አንሁን፣ ክብር ወዳጆች፣ ክብር ፈላጊዎች አንሁን። በጣም ራሳችን የሆነ celebrity የማድረግ መንፈስ፣ ታዋቂ የማድረግ ሚዲያው ላይ በቃ የሚዲያው ዓለምን አንድ አድርጓታልና በሚዲያው ላይ በቃ ወጥተን ስማችን ግንንንን ብሎ ምናምን እንዲታይ odd ነገር pick እናደርጋለን። ወይም ሄደን የማይነካ ነገር፣ ለእኛ ያልተገባ ነገር የሆነ button እንነካና ከዛ ሚዲያው በሙሉ የእኛን ስም በቃ ማርገብገብ ይጀምራል። ኢየሱስ ይሸፈናል፣ የምስራቹ ወንጌል ይሸፈናል። ከዛ እኛና በቃ እኔና እኔ ብቻ በቃ እዛ ላይ እንዲህ አረገ እኮ፣ እንዲህ አረገች እኮ፣ እንዴት እንዴት ለምን እሷ እኮ፣ አዎ፣ እያንዳንዱ ሰው እየተነሳ ማብራሪያ ሰጪ ነው፣ ምክር ሰጪ ነው፣ ተሳዳቢ ነው፣ ይገስጻል። በቃ መዓት ነገር አያችሁ ወገኖቼ፣ ሳናስተውል በሚዲያው ላይ፣ በዓለም ላይ፣ በሰው ሁሉ ልብ ላይ ኢየሱስ መግነን ሲገባው የእኛ ስም እየገነነ ነው። ሳናቀው እኮ ነው። አንዳንዶቻችን እኮ በቅንነት እኮ የሆነ ነገር ያደረግን መስሎን እኮ ነው። እግዚአብሔር በሰጠኝ ጸጋ እስኪ ተነስቼ እስኪ የሆነ በቃ የእግዚአብሔርን ቤተሰብ እስኪ ህዝቡን ልጥቀም ምናምን ብሎ እኮ ነው አንዳንዱ በቅንነት የሚነሳው። ግን ዝም ልንል ግድ ነው ወገኖች፣ ልንለይ። ልክ የእኛን ነገር ማርገብገብ ማቀጣጠል፣ እያርገበገቡ ማቀጣጠል ሲጀምሩ እኛ ልንጠፋ ያስፈልጋል። ለዚህ እኮ ነው ዮሐንስ እሱ ሊልቅ እኔ ግን ላንስ ነው የሚገባኛል። ያውላችሁ የዓለምን ኃጢአት ያስወገደው፣ ያውላችሁ የዓለምን ኃጢአት ያስወገደው የእግዚአብሔር በግ ያውላችሁ ብሎ ትውልዱን በሚገርማችሁ አብረውት የነበሩ የእሱ ደቀ መዝሙር የነበሩትን ያውላችሁ እኮ ብሎ ወደ ኢየሱስ አስኮበለላቸው። እኔን እንዳታዩኝ እንዴ፣ አንተ እኮ የምታጠምቅበት ጋር ሄዶ እያጠመቀ ተመልከት። እንደገና ደግሞ ይኸውልህ የአንተ ደቀ መዛሙርት ስንትና ስንት ጊዜ አብረው የነበሩት ይዟቸው እኮ ሄደ፣ ተከትለውት ሄዱ። ሙሉ ቀን እኮ እሱ ጋር ዋሉ እኮ ሲሉት፣ እናንተ ሰዎች ተውኛል፣ አታጣሉኝ ከዚህ ጌታ ጋር ተው፣ እኔ እኮ ተናግሬያለሁ፣ እሱ ነው የሚልቀው ብያችኋለሁ። እኔ ላንስ ይገባል፣ እኔ የጫማውን ጥፍር እንኳን እኮ መፍታት አይገባኝም ብያችኋለሁ እኮ። እኔ የመጣሁት ለእሱ መንገድ ልጠርግ ነው፣ እሱን ላጎላው፣ እሱን ላገነው ነው የመጣሁት፣ ለዛ ነው። አያችሁ ወገኖቼ፣ ዛሬ ግን ምን እየሆነ ነው? በዚህ በመጨረሻው ዘመን ሰዎች እንዴት ትዕቢተኞች እንደሆኑ፣ እንዴት እልከኞች እንደሆኑ never አያቆሙም። ከዛ ለዛኛው መልስ ምት ሲያዘጋጁ ሌላ ቪዲዮ ይሰራል። ለዛኛው መልስ ምት ሲያዘጋጁ ሌላ ንግግር፣ ከዛ ሌላ መድረክ። ከዛ የሚገርማችሁ ነገር አሁን የጌታችን የኢየሱስ ክርስቶስ የምስራቹ ወንጌል እየተሰበከ ወደ ሲኦል ተሰልፎ የሚጋዘውን ሕዝብ ልናድን ሲገባን በተሰጠን ጸጋ የጌታን የኢየሱስን የመስቀሉን ስራ ልናጎላ፣ ልናደምቀው፣ መልሰን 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 ልንጮኸው ሲገባ ጩኸቱ ሁሉ ስለኛ፣ የኛ life፣ የኛ ኑሮ፣ የኛ ነገር፣ የኛ ነገር ምንም ማንንም የማያድን፣ ለራሳችን እንኳን ማዳን የማይጠቅም፣ ምንም እኮ ታሪክ የሌለን፣ ታሪካችን ኢየሱስ የሆነ ሰዎች። ጢሞቴዎስ ሆይ አንተ ከነዚህ ሽሻል። ወገኖቼ በጌታ ፍቅር ይህንን ቃል የምትሰሙ እባካችሁ ተመለሱ። በቃ ይቅርብን፣ አይጠቅምም። ሁሉ ለጊዜው ነው፣ ውሸት ነው። የዚህ ዓለም መልክ አላፊ ነው፣ ጠፊ ነው። በዚህ በዘመን መጨረሻ ግን ወገኖቼ እንደዚህ አይነቶች ይነሳሉ። ደግሞም እያየን ነው በጣም ብዙዎችን እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች። Wow! ተመልከቷቸው እነዚህን ሰዎች፣ ራሳቸውን የማይገዙ። ራስን መግዛት የሚባል ነገር የለም። ራስን መቆጠብ፣ ቁጦች፣ ለንግግር መቸኮል። ወገኖች ሰው ስለቻለ መናገር አለበት እንዴ ይላል እንዴ መጽሐፍ ቅዱስ? ንግግር ስለሚያውቅ መናገር አለበት? መድረክ ስላገኘ ዝም ብሎ መናገር አለበት ወይንስ ሌላኛው part ሌላኛው ሰው ዝም ስላለው ዝም ብሎ ሰው መናገር አለበት? የሚናገር እንደ እግዚአብሔር ቃል ይናገር ይላል መጽሐፍ ቅዱስ። እኔ ዛሬ እህታችሁ በጌታ ፍቅር ልለምናችሁ ወገኖቼ፣ የሚናገር እንደ እግዚአብሔር ቃል ይናገር። ወገኖቼ ልትናገሩ ስትጀምሩ መናገር ስለምትችሉ አትናገሩ፣ ስለምታውቁም አትናገሩ። ከተናገራችሁ አይቀር የሚሰሙትን የሚያንጽ፣ በጸጋ የተቀመመ፣ በጨው የተቀመመ፣ እንደ እግዚአብሔር ቃል የሆነ ንግግር ይሆንልን። ራሳቸውን የማይገዙ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ እኔነታቸው በቃ በአፍንጫቸው ድረስ የደረሰ፣ ምንም እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ እግዚአብሔር ይጠብቀን ወገኖቼ። ከዚህ በጣም ነው የሚያሳዝነው። በተለይ ወጣቱ ትውልድ ምን እየሆነ እንዳለ በጣም የሚዘገንን ነገር ነው የሚሰማው፣ የሚያስፈራራ ነገር ነው የሚታየው። ቅድስና የጠፋበት፣ እግዚአብሔር የማይፈራበት፣ ሰው ሁሉ ራስ ወዳድ፣ ትዕቢተኛ፣ ራሱን የማይገዛበት፣ እርኩሰትን፣ አመፅን፣ ኃጢአትን እምቢ የማይባልበት፣ ለእርኩሰት፣ ለዝሙት፣ ለሴሰኝነት ትውልድ አልፎ የተሰጠበት፣ እንደ normal በቤተ ክርስቲያን ውስጥ በቃ አገልግሎት normal፣ ማምለክ normal የሆነበት፣ ራስ መግዛት የሚባል የሌለበት ዘመን ላይ ነው ያለነው። ሶስት፣ አራት፣ አምስት እጮኛ፣ እችንም ሊያገባ ነው፣ እችንም ሊያገባ ነው፣ እችንም ሊያገባ ነው፣ ያችንም ሊያገባ ነው። ማታ ማታ ከሁሉም ጋራ በመኝታ ሰዓት ስልክ እየደወሉ መርከስ። ወገኖቼ በጣም እኮ ብዙ ጉድ ነው እኮ የምንሰማው። እኔ ይሄ ሁላችሁ ወሬ እንዳይመስላችሁ፣ እኔ በትክክል የማውቀው ከቅርቤ ሰው የማውቀውን ታሪክ ነው የምነግራችሁ። የሚያሳዝን ልብ የሚሰብር ነገር እየሆነ ነው። ትውልዱ ቅድስና የሚባል ነገር አያውቅም። እግዚአብሔርን መፍራት የሚባል ነገር አያውቅም። እዛ እኮ አንደኛ ተሰሎንቄ ላይ እኮ መቀደሳችሁ የእግዚአብሔር ፈቃድ ነው ይላል መጽሐፍ ቅዱስ። መቀደሳችሁ ነው የእግዚአብሔር ፈቃድና ከዝሙት ሽሹ ይላል። እዛ አንደኛ ቆሮንቶስ ምዕራፍ 6 ላይ ደግሞ ሲናገር ሌላ ኃጢአት ሰው ሲሰራ ከስጋው ውጭ ነው የሚሰራው፣ ዝሙትን ግን ሲሰራ በስጋው ላይ ነው የሚሰራው። ስጋ ግን ለክርስቶስ እንጂ ለዝሙት አይደለም። ምክንያቱስ እናንተ በዋጋ ተገዝታችኋላ። የጌታ የእግዚአብሔር መንፈስ ማደሪያ ስለሆናችሁ never ለዝሙት አይደለም። ደግሞ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው ይላል እዛ ዕብራውያን ላይ። ወገኖቼ ልንመለስ ያስፈልጋል። በዚህ በመጨረሻው ቀን በእግዚአብሔር ቤት ውስጥ ርኩሰት፣ አመፅ፣ ድፍረት የበዛበት፣ ራስን መግዛት የሌለበት፣ ራስን መቆጣጠር፣ ስለ ጌታ ብሎ ሰው ጥርሱን የማይነክስበት፣ ኃጢአትን እምቢ የማይልበት፣ እንደ ልብ የሚኖርበት። Bible study ስናጠና አንድ እህታችን ትነግረን ነበር። ኦንላይን ላይ የሰራዊት ጌታ እንዲህ ይልሻል፣ አንቺ እህት ከጓደኛሽ ጋር ከ boyfriend ሽ ጋር ችግር ላይ ያላችሁ አሁን ይስተካከላል፣ ይሰምርላችኋል ምናምን። እንዴ ወገኖች፣ ይሄ ነገር እንዴት ነው? እኛ ክርስቲያኖች መሆናችን ቀረ እንዴ? እንዴት ነው ነገሩ? እንዴት ነው እየሆንን ያለ ነው? እንዴት ነው ራሳችንን የማንገዛው? ጓደኝነት ስንጀምር ራሳችንን ልንገዛ፣ እጮኝነት ውስጥ ስንገባ ራሳችንን ልንገዛ፣ ከጋብቻ በኋላ ልናደርግ እግዚአብሔርን በዚህ በሰውነታችን በዚህ በ body ያችን ልናከብረው በቅድስና ልናመልከው ይገባል። እስከ ጋብቻ ቀናችን ድረስ ልንቀደስ፣ ልንቆም፣ ራሳችንን ልንገዛ። ግን እነዚህ ሰዎች ራሳቸውን አይገዙም። ከዳተኞች ናቸው። ራሳቸውን ይከዳሉ። ቃል ቃል ገብተው engage አድርገው የሰርግ ቀን ቀጥረው ከዳተኞች ናቸው። የሚያገለግሉትን ሕዝብ ይከዳሉ። ወንድሞቻቸውን ይከዳሉ። የእግዚአብሔርን አገልጋዮች ፓስተሮቻቸውን ያሳደጓቸውን ሁሉ ይከዳሉ። ለምን? ለጥቅማቸው ለፍላጎታቸው ሲሉ። ዛሬ እንመለስ ወገኖቼ፣ ጌታ ሊመጣ በደጅ ነው ያለነው። የመጨረሻው ሰዓት አስጨናቂው የተባለው ዘመን ላይ ነው። ይሄ ነገር የተጻፈልን እንድንሰብክ እንደዚህ እንደኔ ጥቅስ እያወጣን ስብከት እያሳመርን እንድንሰብክበት ምናምን አይደለም እኮ የተጻፈልን፣ እንድንኖርበት ነው። በአንተ ላይ እንዳይሆንብህ በአንቺ ላይ እንዳይሆንብሽ እያለን ነው እግዚአብሔር። በመጨረሻ ዘመን እንዲህ አይነት ሰዎች አሉ፣ የእግዚአብሔርን መንግስት የማይወርሱ። ስለዚህ እንጠንቀቅ፣ እንጠበቅ ነው የሚለው የእግዚአብሔር ቃል። ስለዚህ ይላል ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱት ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች ይማርካሉ። ከነዚህ ዘንድ ናቸው የሚማርኩ ከነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። እነዚህ ኢያኔስና ኢያንበሬስ የሚባሉት በግብፅ የነበሩ የፈርዖን አስማተኞች እንደነበሩ ልክ ሙሴን ሊቃወሙት በተነሱ ጊዜ እግዚአብሔር እንዳጠፋቸው ይላል። እግዚአብሔር እንደቀሰፋቸውና እንደመታቸው እነዚህ ልክ እንደነሱ ናቸው ይላል። Wow! እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። መልክ እኮ አላቸው፣ ግን ኃይሉን ክደዋል። ወገኖቼ፣ ለእኛ ኃይላችን ኃይል እንዲሆነን የተሰጠን መንፈስ ቅዱስ ነው። የሚመራን፣ የሚመክረን፣ የሚገስጸን፣ የሚያስተምረን የጌታ የእግዚአብሔር መንፈስ ከእናንተ ጋር ይሆናል፣ በውስጣችሁም ይኖራል። እናንተ ታውቃላችሁ፣ ዓለም ግን አያውቅም ተብሎ ተጽፏል እዛ ዮሐንስ ወንጌል ምዕራፍ 14 ላይ። ዓለም አያውቅም፣ እናንተ ታውቃላችሁ። ለምን? ከእናንተ ጋር ይሆናል፣ በውስጣችሁም ይኖራል። እነዚህ ሰዎች ግን መልክ ነው ያላቸው፣ የአምልኮ መልክ አላቸው። ኃይሉንስ ምን አድርገዋል? ክደውታል already ኃይሉን። ይህም በውስጣቸው ያለውን ኃይል የሚመልሰውን፣ የሚመክረውን፣ የሚያስተምረውን፣ የሚያጽናናውን የእግዚአብሔርን ኃይል already ክደውታል። መልክ ግን አላቸው። አንተ ግን፣ አንቺ ግን፣ እኔ ግን ይሄ የጌታ የእግዚአብሔር መንፈስ በውስጣችን active ሆኖ የሚሰራ ከሆነ ልንለያቸው እንችላለን። ምክንያቱም የሚመራው መንፈስ፣ የሚመሰክረው መንፈስ፣ sense እንድናደርግ የሚነግረን መንፈስ በእኛ ውስጥ ነው ያለው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ በመንፈስ እንድንመራ ወገኖቼ፣ ከእንደነዚህ ይህንን ህይወት ኮፒ እንዳናደርግ፣ normal እንዳይመስለን። በተለይ አዳዲሶች በጌታ ቤት የመጣን፣ ይህንን የማዳን ወንጌል ሰምተን ወደ ቅዱሳን ህብረት የመጣን፣ በተለያየ social media ዎች ላይ ብዙ አመፅ፣ ብዙ እርኩሰት፣ ብዙ ነገር ስንመለከት እውነት እንዳይመስለን፣ ጌታን መከተል ማለት እንዲህ እንዳይመስለን፣ የእግዚአብሔር ቃል የሚያስተምረው እንዲህ እንዳይመስለን ወገኖቼ። በዚህ ዘመን እኮ፣ በእኔና በእናንተ ዘመን እኮ ወንጌል የተቃለለበት፣ ጌታችን በቃ ክብር ያጣበት፣ እውነት ነው የምላችሁ፣ ሰዎች በቃ የሚቀልዱበት፣ የሚያፌዙበት፣ ቪዲዮ እየሰሩ የሚጫወቱበት እኮ የኛ ጉድ እኮ ነው። የጌታችንን የኢየሱስን ስም፣ ያዳኙን ጌታ፣ የመስቀሉን ስራ፣ ይሄንን የህይወት ወንጌል፣ ይሄንን ወንጌል መጫወቻ መቀለጃ ምን አደረጉ? በዓለም ያሉ፣ ምን አደረጉ በውጭ ያሉ ሰዎች? እኛ ነን ይሄንን ቃል አላከበርነው። እኛ ስላላከበርነው ማንም ሊያከብርልን አይችልም። የሀገራችን ሰዎች ትዝ ይላቸዋል፣ ባለቤቱን ካልናቁ አጥሩን አይነቀንቁ ይላሉ። ምን ያድርጉ? እኛ ስናቃልለው አዩ። እኛ ስናከብረው ስላላዩ እነሱ ምን ብለው ነው የሚያከብሩት? እኛ ስንኖርለት ስላላዩ እነሱ እንዴት ብለው ለዚህ እውነት የሚኖሩለት? ዛሬ መመለስ ይሁንልን እባካችሁን። ገንዘብ ጠፊ ነው። ገንዘብን መውደድ የጥፋት ሁሉ ስር ነው ይላል። አዎ፣ ገንዘብ በጣም ጠቃሚና አስፈላጊ ነው። ሁላችንም የምንለፋው፣ የምንደክመው፣ የምንሰራው ገንዘብ ለማግኘት ነው፣ ለመኖር ስለሚያስፈልገን። ግን ገንዘብ በላያችን ላይ ጌታ አይሁን። እሱ ጌታ ሲሆን እውነተኛውን ጌታ ነው የሚያስክደን፣ አመፀኞች ያደርገናል። ከዛ በኋላ የማንነካው ነገር የለም፣ የማንረግጠው ነገር የለም። ከነዚህ ምን አድርጉ? ሽሹ። ወገኖች፣ ልትሸሹ፣ ውለታ ካለባችሁ ውለታቸውን በውለታ መልሱ። ውለታ በህይወት አይመለስም። ውለታ በቅድስናችን ቅድስናሽን ጥለሽ፣ ቅድስናህን ጥለህ ውለታ አይመለስም እንዴ! ትክክል እንዳልሆነ በእግዚአብሔር ቤት ውስጥ በአመፅ እየሄደ ወላ ፓስተር ሊሆን ይችላል፣ ነብይ፣ ሐዋርያ፣ whatever ስም ይኑረው፣ ግን እነዚህ ምልክቶች፣ እነዚህ አመፃዎች በዚህ ሰው ህይወት ውስጥ የሚታዩ ከሆነ፣ በህይወቷ በህይወቱ የሚገለጥ ከሆነ፣ እንደዚያ ነገር ልንለይ፣ ልክ አይደለህም ልንል ያስፈልጋል። ልክ አይደለሽም። ወገኖች፣ የእግዚአብሔር ቃል በሙላት ይኑርባችሁ የሚለው መጽሐፍ ቅዱስ እኮ ለዛ ነው። No ለማለት አቅም የለንም። ሰዎች ብዙ ኃጢአት፣ ብዙ አመፅ፣ ብዙ ርኩሰት፣ ብዙ ውሸት እያደረጉ ብዙ ሰዎች ቀኝ እጃቸውን ይሰጧቸዋል፣ ገንዘባቸው፣ ጊዜያቸውን ይሰጧቸዋል። ለምን? አያውቁማ የእግዚአብሔርን ቃል። እውነት ነው። እውነት እኮ ነው አርነት የሚያወጣው። እውነትን አውቃችኋል፣ እውነት ደግሞ አርነት ያወጣችኋል። ይሄ እውነት የሆነ የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ የመጨረሻው ጸሎት የሚባለው ነገር ሲጸልይ ለእግዚአብሔር እንዲህ አለ፣ ለአባቱ ሲጸልይ፣ አባት ሆይ አለ፣ እነዚህን የሰጠኸኝን በእውነትህ ቀድሳቸው አለና ቃልህም እውነት ነው ብሎ ጸለየ። በእውነትህ ቀድሳቸው፣ ቃልህስ እውነት ነው። ወገኖች፣ እውነት ይሄ ቃል ነው። ከዚህ ቃል ውጭ የሆነ ነገር፣ ከዚህ ቃል ያፈነገጠ ነገር፣ ይሄንን ቃል የሚያቃልል ምንም ነገር፣ የፈለገ ተአምራት ድንቅ ሊደረግ ይችላል። እሳት ከሰማይ እስከሚወርድ ሊሆን ይችላል። ግን ከዚህ እውነት ውጪ ከሆነ ቅድስና የለበትም። እባካችሁን የእግዚአብሔር ቃል በሙላት ይኑርብን። ትንቢትን አትናቁ ግን እኮ መርምሩ ነው የሚለው። በምንድን ነው የምንመረምረው? ምንድን ነው መመርመሪያችን? ይኸው የእግዚአብሔር ቃል ሰባት ጊዜ ከተጣራ ወርቅ ይልቅ የነጠረ የጠራ ቃል እሳት ስለሆነ ይሄ ቃል ምንም ነገር ላዩ ላይ ቁጭ ስታደርጉ ወርቅ መሆኑን አለመሆኑን ይፈትሻል። የእግዚአብሔር ቃል በሙላት በሕይወታችን ይኑርብን።
አንደኛ ቆሮንቶስ ምዕራፍ 5 ላይ እስኪ ሄደን እናነባለን። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህ ዓለም ሴሰኝነት ወይም ገንዘብን የሚወዱ፣ ገንዘብን የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉ ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ ይላል። ክፉን ከመካከላችሁ ምን አድርጉ? አውጡ። እኔ አወጣላችኋለሁ አይልም። አንዳንድ ሰዎች እስኪ እንጸልይላቸው፣ እግዚአብሔር እሱ እንግዲህ ያጥራው፣ እግዚአብሔር ከመካከላችሁ አውጡ፣ no በሉ ነው የሚለው። ተለዩ፣ ከነዚህ ተለዩ፣ አብራችሁ እንኳን አትብሉ፣ ተለዩ። ወገኖች ልንለይ፣ አሁን ይሄ የመጨረሻው ዘመን ልንለይ ያስፈልጋል። እስኪ ይህን ጊዜ እንጠቀምበት። ይሄ የመከራ ጊዜ ነው፣ የጭንቅ ጊዜ ነው፣ አስፈሪ ጊዜ ነው። ሰዎች በድንገት እየሞቱ ያሉበት ጊዜ ነው። የወረርሽኝ ወቅት ነው። ወገኖቼ ብዙዎቻችን ቁጭ ብለናል። አንዳንዶቻችን አሁን ስራ ጀምረን ሊሆን ይችላል። ግን በቃ ቁጭ ብለን በር ዘግተን፣ church already እስካሁን ዝግ ናት። አሁን church ሲከፈት ቤተ ክርስቲያንን ከፍተን ማምለክና ማገልገል ስንጀምር እንዲሁ ከነጓዛችን፣ ከነ ቡቱቷችን፣ ከናረጀው ነገራችን ነው መልሰን እንደገና ሄደን church የምንከፍተው። ሁሉ ነገር እንደ ድሮ የሚቀጥል ይመስላችኋል ወገኖቼ? በርጠለሜዎስ የሚባለው ያ የጤሜዎስ ልጅ እኮ ለማኝ መንገድ ላይ ቆሞ ሲለምን ኢየሱስ እኮ እያለፈ ነው አሉት። ምነው ኮቴ በዛብኝ ግርግር ምንድን ነው አለ፣ አይኑ ስለሚያይ። ኢየሱስ የተባለው የናዝሬቱ ኢየሱስ እያለፈ እኮ ነው አሉት። I think ከዛ በፊት ሳይሰማ አይቀርም። የዳዊት ልጅ የተባለ ኢየሱስ ተአምር እያደረገ እንደሆነ በሰፈር ወሬ ሳይሰማ አይቀርም። ኦ እሱ ነው እንዲህ አለና የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ አብዝቶ አብዝቶ ጮኸ ይላል። እና ኢየሱስን እያጋፉ የነበረው ዝም በል እባክህ አትጮህበት፣ እሱ busy ነው፣ በጣም ብዙ ህዝብ እያጋፋ አይሰማህም፣ ዝም በል አትጩህ አትጩህ አሉት ይላል። ግን ኢየሱስ በዛ ሁሉ ግፊያ ውስጥ የበርጠለሜዎስን ድምፅ ሰምቶ ቆመና ይላል ጥሩት አለ ይላል። ጥሩት ጥሩት ሲል የሚገርም እኮ ነገር ነው ይሄ ጌታ፣ ይሄ ኢየሱስ አንድ ተራ ለማኝ እኮ ነው፣ ምስኪን ዓይን የሌለው መንገድ ላይ የሚውል ብርድ፣ ዝናብ፣ ፀሐይ የሚፈራር። ጥሩት። ምን እንዳደረገ ታውቃላችሁ? አስቡት። እኛ ሀገር የኔ ቢጤ ታውቁ እንደሆነ በጣም ብዙ ኮተት አለው። እቃ አለው ምናምን፣ የሚለብሰው ነገር የሚቀመጥበት፣ የተቀበለ ብሩን የሚደብቅበት፣ አይኑ ስለማያይ ለአንዳንድ ወራበላዎች እንዳይወስዱበት ደግሞ ዘርግቶ ሰዎች የጣሉለት ብዙ ነገር አለ ከፊት ለፊት የተቀመጠ በርጠለሜዎስ። ግን ኢየሱስ ይጠራሃል ሲባል ምን እንዳደረገ ታውቃላችሁ? ምክንያቱም ቡትቶ የተቀዳደደ ምናምን መልበስ አለበት የሰዎችን አንጀት ለመብላት። ዝንጥ ምናምን ብሎ ሽቶ ምናምን አድርጎ አይደለም የሚለመነው። ያንን ቡቱቱን ያንን ያረጀውን ለመለመኛ፣ ለሳንቲም መሰብሰቢያ፣ ለጥቅም፣ ለብዙ ፋይዳ ብሎ ሰብስቦ በዙሪያው የተቀመጠውን ነገር ምን እንዳደረገ ታውቃ? ጥሎ እኮ ነው፣ ጥሎ አስቀምጦ ወደ ኢየሱስ ሮጠ። ምን ፈለግክ ሲለው አይ ዘንድ ነው፣ አላይም እኮ አለው። አይን ነው የምፈልገው። እዛ ጋር ብዙ ብዙ ሰብስብ ያለው ሳንቲም ቡቱቶ ምናምን ብዙ dramatic ነገር ዙሪያ አለ ከዕውርነቴ ሌላ አልፈልገውም። እሱን አሁን አይ ዘንድ ነው የምፈልገው፣ አይኔን አብራልኝ አለው። እባካችሁ ወገኖቼ ዛሬ ቃሉ ሲነገር ዛሬ ቀን ሳለ ልባችንን ወደ እግዚአብሔር እንመልስ። ቃሉን ስንሰማ ልባችን እልከኛ አናድርግ። ጌታ በቃሉ እንመለስ፣ ኑ ወደኔ እያለ እየጠራን ነው። ኢሳይያስ ምዕራፍ 1 ላይ ኑ እንዋቀስ አይደለም የሚለው? ኑ እንዋቀስ፣ እንደ አመዳይ ብትቀላ፣ ኑ ኑ ኑ፣ እንደ አመዳይ ብትነጣ፣ እንደ አለላ ብትቀላ አነጣዋለሁ፣ እንደ በረዶ አረ ኑ ኑ እኔ አነጻችኋለሁ፣ ኑ እኔ መልሳችሁ፣ ብንዋቀስ ይሻላል። ኑ ጌታ ኑ እያለ በቃሉ ተመለሱ ተቀደሱ ሲለን ወገኖቼ ይሄንን dramatic የሆነ ቅራቅንቦ ቡቱቱ ምናምን በሙሉ ትተን የሰበሰብነውን ነገር ሁሉ ትተን እንደ በርጠሎሜዎስ ዓይኔን አብራልኝ ብለን ወደ ጌታ እንሩጥ። ዛሬ በእግዚአብሔር ቃል በዚህ በሕያው ቃል ዛሬ ዓይናችን ይብራ። ዛሬ አሁን በር ሲከፈት church እንደገና ስትጀምር እንደዛው ነው የምንቀጥለው። ከቆምንበት ነው የምንቀጥለው፣ ምንም ሳንስተካከል ራሳችንን ሳናይ፣ ከአመፅ ሳንመለስ፣ ከርኩሰት ሳንመለስ፣ ከዝሙት ሳንመለስ፣ ከሌብነት፣ ከውሸት፣ ገንዘብን ከመሰብሰብ ሳንመለስ፣ ከድራማ ሳንወጣ፣ ክብራችንን እየሰበሰብን፣ ዝናችንን እያወራን፣ እኔ እንዲህ አድርጌ፣ እኔ እንዲህ ሰብኬ፣ እኔ እንዲህ ጸልዬ፣ እንዲህ ተፈውሶልኝ፣ እንዲህ አድርጎ፣ ከዝናችን ከእኛነታችን ሳንወጣ ወገኖቼ ጊዜ እንዳያልፍብን። በጣም የሚያስገርም ምቹ ጊዜ ተሰጥቶናል። አሁን ምቹ ጊዜ አገልጋዮች፣ ጥሪ ያላችሁ፣ ራዕይ ያላችሁ፣ የእግዚአብሔርን ስራ እንድትሰሩ የተጠራችሁ የተለያችሁ ወንድሞቼ እህቶቼ፣ እግዚአብሔር ጊዜ ሰጥቶናል። አሁን የተሃድሶ ጊዜ ይሁንልን። አሁን revival፣ revival ማለት ብዙ ህዝብ ማግበስበስ አይደለም። Revival ማለት መመለስ ነው። Revival ማለት ቅድስና ነው። Revival ማለት ራስን ማየት ነው። መመለስ ይሁንልን በጌታ ፍቅር። ሃሌሉያ ኢየሱስ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ምሳሌ ምዕራፍ 1 ቁጥር 22 ላይ እንደዚህ የሚል ቃል አለ። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ምሳሌ ምዕራፍ 1 ቁጥር 22፣ እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ አላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደ ጊዜ፣ ያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና፣ እግዚአብሔርን መፍራት አልመረጡምና፣ ምክሬን አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ሃሌሉያ። ዛሬ መስማት ይሁንልን። ዛሬ መመለስ ይሁንልን ወገኖችዬ። Please፣ ይሄ ቃል በጣም ልባችሁን እየነካችሁ፣ ጌታ እየተናገራችሁ እያስተማራችሁ ከሆነ እባካችሁ እስኪ የሚሰማ ካለ እንዲሰማ ለሌሎች share አድርጉ። ለሌሎች like እያደረጋችሁ እስኪ ይስማ ሰው። አንድም ሰው እንኳን ቢመለስ በእግዚአብሔር ዘንድ በላይ በሰማይ ታላቅ ደስታ ነው የሚሆነው። ሰው ከአመፁ ሲመለስ፣ ከጥፋት ሲመለስ፣ አልሰማም፣ በቃ እግዚአብሔር አልሰሙም አለ። ምክሬን አይሰሙም። ይኸው እዚህ ጋር አነበብኩላችሁ። አይሰሙኝም አለ። አይመለሱም። ተግተው ይሹኛል፣ ነገር ግን አያገኙኝም። ለምን? እውቀትን ጠልተዋል፣ እግዚአብሔርን መፍራት አልመረጡም፣ ምክሬን አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። ለምን? አላዋቂዎችን ከጥበብ መራቅ ይገድላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን ዛሬ፣ ሃሌሉያ፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ወገኖች ዛሬ መስማት ይሆንልን። ዛሬ የእግዚአብሔርን ቃል በቅንነት መስማት ይሆንልን። አያችሁ፣ እኔ እህታችሁ በጣም ከሁላችሁ በቃ በብዙ ነገር ማንስ ልሆን እችላለሁ፣ ግን የምነግራችሁ የሕያው የእግዚአብሔር ቃል ትልቅ የሆነውን፣ እግዚአብሔር ትልቅ ነው፣ እኛም አናውቀውም የተባለለት የሕያውን የእግዚአብሔርን ቃል ነው እየነገርኳችሁ ያለሁት። ይሄን የምነግራችሁን ቃል እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አትስሙት። የሚጠቅማችሁን ሁሉ እየወሰዳችሁ ወገኖቼ ተጠቀሙበት። እንመለስ። ለጥቅማችን ነው ጌታ የሚናገረን። እኔም የምናገራችሁ በጣም በጌታ ፍቅር ነው። የእግዚአብሔርን ሐሳብ ላገለግል፣ ጌታን ደስ ላሰኝ ነው የምናገረው። ከዛ ውጭ ግን ምንም አይነት ከጀርባ ምንም ነገር የለም። በጌታ ፍቅር በቅንነት ይህን ቃል ሰምታችሁ ተመለሱ። የሚመለከታችሁ ሰዎች ከዚህም በኋላ አሁን live የሌላችሁ፣ ከዚህ በኋላ በአጋጣሚ ይሄንን ስብከት ይሄን ቪዲዮ የምታዩ በጌታ ፍቅር ተመለሱ። በክፉ መንገዳችን ላይ ፍሬ አለ፣ ያንን ፍሬ ይበላሉ ነው የሚለው መጽሐፍ ቅዱስ። የመንገዳቸውን ፍሬ ይበላሉ። ለምን? ሊመለሱ አልወደዱማ፣ ሊሰሙኝ አልወደዱም። የሚሰማኝስ? የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል መጽሐፍ ቅዱስ። ክብር ሁሉ ለእግዚአብሔር ይሁን። ኢሳይያስ 63 ቁጥር 10 ላይ ደግሞ እንደዚህ የሚል ቃል አለ። ሃሌሉያ።
ኢሳይያስ 63። ኢሳይያስ 63 ቁጥር 10፣ እነሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። የእግዚአብሔርን መንፈስ አናስመርር። አያችሁ ወገኖቼ፣ አሁን የጸጋ ዘመን ነው። Okay፣ አሁን የጸጋ ዘመን ነው። እንደዚህ አይነት horror ምናምን እኛ ስብከት መስማት አንፈልግም። ይሄ የጸጋ ዘመን ስለሆነ እንደዚህ የሚያስጨንቅ ነገር እኛ እንዲነገር አንፈልግም። ይሄ የመጨረሻ ዘመን ምናምን፣ ተመለሱ፣ ተቀደሱ ምናምን፣ ይሄ የጸጋ ዘመን ነው ምናምን ይላል እና እኛ የጸጋ ስብከት ነው። እኛ በቃ ስለ grace ብቻ ነው የምንሰብከው የምንሰማውም ይላሉ ሰዎች። እና እኔ የጸጋ ሰባኪ ነኝ። እኔ ጌታ የጸጋ አስተማሪ አድርጎ ነው ያስነሳኝ። እውነት ነው፣ የጸጋ ዘመን ነው። እኔም በጣም አምናለሁ። እኔም የጸጋ ሰባኪ ነኝ። እኔም በእግዚአብሔር ጸጋ የምኖር ሰው ነኝ። በጣም ለጌታ ጸጋ ትልቅ ክብር፣ ትልቅ ትህትና አለኝ። እውነት ነው፣ የጸጋ ዘመን ነው ወገኖች። ግን መጽሐፍ ቅዱስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታስመርሩ ይላል። ስለማይቻል አይደለም እንድንቀደስ እግዚአብሔር የሚነግረን፣ እንድንመለስ ግን እግዚአብሔር እኮ ይፈልጋል። እንዴት አድርገን እንመለስ? እንዴት ታዲያ በጣም ቅድስና እኮ አቅቶናል፣ መኖር አቅቶናል፣ እንዴት እናድርግ ለምንል ሰዎች፣ አዎ የጸጋ ዘመን አይደለም እንዴ ታዲያ? ቲቶ ምዕራፍ 2 ቁጥር 11 ላይ እኮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል እኮ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። እንዲህ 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 ያደርጋሉ አይደል የሚለው ሁለተኛ ጢሞቴዎስ ምዕራፍ 3 ያነበብነው ክፍል። እኒህን ሁሉ አመፅ፣ እነዚህ ትዕቢተኞች፣ ገንዘብ ወዳጆች፣ እርቅን የማይሰሙ ትዕቢተኞች፣ ፍቅር የሌላቸው ከዳተኞች፣ እነዚህ ሁሉ አንተ ከነሱ ሽሽ። እንዴት አድርጌ? እንዴ ጸጋ ተገልጧላ። እንዴ አንተ የጸጋ ሰባኪ አይደለህም እንዴ? በጸጋ ዘመን አይደል እንዴ የምትኖረው? ይቻላል እኮ። ከነ ኃጢአታችን እንድንኖር እኮ አይደለም፣ ከነ ርኩሰት እንድንኖር አይደለም። ይቻላል። እዚህ ጋር ምንድን ነው የሚለው? እነርሱ ግን አመፁ፣ ቅዱሱንም መንፈስ አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱ ተዋጋቸው ይላል እዚህ ጋር። አናስመረረው ቅዱሱን የእግዚአብሔርን መንፈስ። እኔ ብሄድ ይሻላችኋል፣ እሱ ሲመጣ እሱ ያጽናናችኋል፣ ይመክራችኋል፣ እኔ የነገርኳችሁን ያስተምራችኋል፣ ያስታውሳችኋል፣ መንገድ ያሳያችኋል እኮ ነው የተባለ። አታስመርሩት፣ አንሰማም አሉት ይላል። አመፁ። መቼስ እኔ በጣም ብዙ ሺኛ ሰባኪ ሳልሆን አልቀርም። ስለዚህ ጉዳይ ላይ በጣም ብዙ ሰዎች እንደተናገሩ አስባለሁ። ደግሞም ሰምቼ አውቃለሁ። ብዙ ወንድሞች፣ ብዙ እህቶች ስለ ቅድስና፣ ስለ መመለስ፣ በመጨረሻው ዘመን በእግዚአብሔር ቤት ውስጥ ስለበዛው አመፅ እንመለስ የሚሉ በጣም ብዙ ሰዎች ተነስተዋልም አሁንም አሉ። ወገኖቼ እምቢ አንበል። አመፁ፣ ቅዱሱንም መንፈስ አስመረሩት ይላል። ኤፌሶን ምዕራፍ 4 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታስመርሩት ይላል። እንመለስ ወገኖቼ። ይሄ እኮ የብዙዎችን ሕይወት የቀየረ፣ ብዙዎችን ከጫት ቤት፣ ከዝሙት ሰፈር፣ ከመጠጥ ቤት፣ ከቱቦ ስር ያነሳ፣ ከአጋንንት እስራት የፈታ፣ ከጥንቆላ፣ ከመተት፣ ከድግምት ያወጣ፣ ብዙዎችን ከሞት የታደገውን ይህንን ቃል እኮ ሰዎች አቃለሉት እኮ በእኛ ምክንያት። ለምን በዚህ በመጨረሻው ዘመን ባለው አመፅ ተቀላቀለ? ለገንዘብ ወዳጆች፣ ለሴሰኞች፣ ለአመፀኞች፣ ለእልከኞች፣ ለትዕቢተኞች ሽፋን ሆኑ። እኛም አብረን ዙሪያቸውን አጅበን የሚመልስ የለ፣ የሚገስጽ የለ፣ የሚቆጣ የለም። ጌታ ኢየሱስ ክርስቶስ የሄደበት መንገድ ከዛ ሐዋርያት የሄዱበትን መንገድ የማይመስል። ሐዋርያው ጳውሎስ ለተሰሎንቄ ሰዎች እንዲህ አላቸው፣ ይገርማል አላቸው። በሶስት ሰንበት ትምህርት ሕይወታችሁ ተለውጦ በክርስቶስ ኢየሱስ ወንጌል እኛንና ጌታን የምትመስሉ ሆናችሁ ነው የተባለው። ማንን ነው የምንመስለው? በዚህ ዘመን ያለን አገልጋዮች ማንን ነው የምንመስለው? ተቀብቻለሁ በልዩ ቅባት በጣም ምናምን ብለን ብዙ ሺህ ህዝብ የምናስከትል ሰዎች ለመሆኑ ህይወታችን ማንን ይመስላል? በድፍረት ጌታ ኢየሱስን እንመስል ይሆን? በድፍረት ሐዋርያው ጳውሎስን እንመስል ይሆን? እነዚህን ሐዋርያቶች አባቶችን መስለናል ማለት እንችል ይሆን? መሰላችሁ አላቸው የተሰሎንቄን ሰዎች። ማንም እኮ አስተማሪ እንኳን አጠገባቸው ብዙ አልነበረም። በስደት ምክንያት በሶስት ሰንበት ስብከት ነው ጥለዋቸው የጠፉት።
ግን ስለነሱ ጢሞቴዎስ ተልኮ ዝናቸውን ይዞ ሲመጣ ፍቅራቸው፣ እምነታቸው፣ በክርስቶስ ላይ ያላቸው ጽናት፣ የህይወታቸው ቅድስና የሚያስገርም ነው። በቃ እኛንና ኢየሱስን ክርስቶስን ጌታን የምትመስሉ ሆናችሁ ብሎ መሰከረላቸው። ዛሬ ወገኖቼ ልንመስል የተጠራ ነው ጌታችንን ኢየሱስ ክርስቶስንና ከሱ ቀጥሎ ፈለጉን የተከተሉትን አባቶችን ነው። ስለዚህ ዛሬ መመለስ ይሁንልን። ዛሬ የእግዚአብሔርን ሐሳብ ማድረግ ይሁንልን። አሁንም አልረፈደም። ከሄድንበት ከሩቅ ከረጅም መንገድ እንመለስ፣ እንመለስ። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ ነው የተጻፈው። እሺ እንግዲህ መጨረሻ ላይ ታዲያ ምን እናድርግ? ለጢሞቴዎስ ይሄን ሁሉ ክፋት ይሄን ሁሉ አመፅ አሳየውና ዛሬ እኛ ዘመን ደግሞ ይሄ ዝም ብለን አንብበን የምናልፈው ቃል ብቻ አይደለም። እኛ ጋር እግራችን ስር አጠገባችን አንዳንዶቻችን በቃ ፓስተርዬ ምናምንዬ ምናምን የምንላቸው በቃ ወደዋል እሱ እኮ ምናምን የምንላቸው ሰዎች ብዙ ነገር የተገለጠ ነገር እዚህ ቃል ላይ ያልተጻፈ ሁሉ መዓት ነገር እያለ ከነዚህ ራቅ፣ ከነዚህ ሽሽ፣ poison እንዳይሆን ህይወትህ፣ እንዳትማር ከነሱ፣ እንዳትኮርጅ፣ ኮፒ እንዳታረግ ከነሱ ሽሽ ነው የተባለው ጢሞቴዎስ። እኛ ግን ዝም ብለን ነው ቁጭ ያልነው። አንነካም፣ አንናገራቸውም፣ አንቃወምም። እንደ እግዚአብሔር ቃልም ኧረ ይሄ ነገር እኮ አንልም። ይልቁኑ እውነትን የሚናገሩ ሰዎች ላይ ድንጋይ የምናነሳ ሰዎች ነን። ዛሬ ወገኖቼ የጌታ የእግዚአብሔር አምላካችን ቃል በሙላት ይኑርብን። እንስማ የእግዚአብሔርን ቃል። ታዲያ ምን እናድርግ? ጢሞቴዎስን ምን አድርግ አለው? ሽሽ አለው። አዎ ሽሽ አለው። ከዛስ በቃ ሸሽታ ተደበቅ አለው። አገልግሎት አቁም፣ church መሄድ አቁም፣ ከነዚህ ጋር አትተባበር፣ አመፅ ነው በቃ። እንደውም አሁን በቃ church ተዘግታለች በዓለም ላይ በጣም ብዙ ቦታ፣ ከዚህ በኋላ ሲከፈት አያስፈልግም። በቃ አሁን ቤት በቃ you are fine ጥሩ ነው ያለው፣ በቃ ዘግተህ ሽሽ እያለ ነው አይደለም። እንደዛ እያለው አይደለም። ከነዚህ ሰዎች ሽሽ። ከነማን? ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም ወሬውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላ የሚወዱ ይሆናሉ። ከነዚህ ደግሞ ራቅ አይደል የተባለው? ራቅ። እሺ ርቀህስ ርቀሽስ ርቄስ እንዴት ላድርግ? አሁን ምንድን ነው ማድረግ ያለብን? እንዴት ታዲያ እንኑር? እንዴት አድርገን ጌታን እንጠብቀው? እንዴት አድርገን የተሰጠንን የወንጌል አደራ እናገልግል? እንዴት አድርገን የምስራችን ወንጌል ላልሰሙት እናሰማ? እንዴት አድርገን በጨለማ ላሉት የእውነትን ወንጌል እንስበክ? እንዴት እንዴትና እንዴት እንኑር ታዲያ ከነዚህ ከአመፀኞች፣ ከክፉዎች፣ ከጨካኞች፣ ገንዘብን ከሚወዱ፣ ከትዕቢተኞች፣ ከትምክህተኞች ከነዚህ ራቅ ከተባልን እሺ ወዴት እንሂድ ታዲያ? ምን እናደርግ? እዚሁ ጋር መልሷል። ቁጥር 10 ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ እንዲህ ይላል፣ አንተ ግን ይለዋል ሐዋርያው ጳውሎስ ለጢሞቴዎስ፣ አንተ ግን ትምክህቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተል። ዛሬ ሁላችሁ በጌታ መንፈስ ሆኜ እነግራችኋለሁ ወገኖቼ፣ በጌታ ፍቅር ስሙኝ ይሄንን ቃል ይውላችሁ። ዛሬ ወንጌል በየተለያየ ሚዲያ እንደምንሰማው እንደሚነገረው ሁሉም አይደለም። የሚገርማችሁ ነገር በጣም እግዚአብሔር የረዳቸው እግዚአብሔርን የሚፈሩ የተባረኩ ወንድሞች እህቶች እንዳሉ አውቃለሁ። ሚዲያ ላይ በጣም እግዚአብሔር ይባርካቸው ዘመናቸውን። በዛ ሁሉ ውስጥ ግን ደግሞ አሉ ወገኖቼ። አሁን እዚህ ጋር ሐዋርያው ጳውሎስ አንተ ግን ከነሱ ሽሽ፣ ከነሱ ተለይ፣ አንተ ግን ልትከተል የሚገባህ ይሄን ነው። አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን። አያችሁ፣ እነዚህ በጣም ደስ ደስ የሚሉ ነገሮች ናቸው። አካሄዴን እንዴት ነው የሄድኩት? በእግዚአብሔር ፊት ስሄድ አረማመዴ እንዴት ነበር? መውጣት መግባቴ እንዴት ነበር? ሐሳቤንስ በውስጤ፣ ምክንያቱም ሰው በልቡ የሞላውን በአፉ ያወጣዋል አይደል የሚለው። ሐሳቤንም ደግሞ ብዙ ቀን አውርቼ አስተምሬያለሁ። ሐሳቤንስ ከዛ አስቀጥሎ ደግሞ እምነቴን፣ በመከራ መታገሴን፣ ከዛስ ፍቅሬን፣ ከዛስ መጽናቴን፣ እንዴት እንደጸናው በመከራ ውስጥ፣ በስደት ውስጥ፣ በውርደት ውስጥ፣ በችግር ውስጥ፣ ማንም ሳይከተለኝ፣ ማንም ሳይሰማኝ፣ ሰዎች ሲያዋርዱኝ፣ ሰዎች ሊገድሉኝ ሲፈልጉ፣ ሲያንቋሽሹኝ፣ ስሜን ሲያጠፉት፣ ሲደበድቡኝ፣ ሞቷል ብለው ሲጥሉኝ፣ እስር ቤት ሲከቱኝ፣ ሲርበኝ፣ ሲጠማኝ፣ ከአውሬ ጋር በዚህ ሁሉ መጽናቴን፣ ጸንቼ የእውነትን ወንጌል ከመናገር መንገድ አልቀየርኩኝም። ይሄንን ሁሉ ከዛስ ስደቴን፣ ስደትማ አይሆንም። አሁን ስደት አይሆንም። በእኛ ዘመን አሁን ስደቴንም ተከተል ብንል በጣም አይሆን ነው። አሁን man of God ነው መሆን ያለብን። አሁን red carpet ነው የሚያስፈልገው። አሁን በአጃቢ ነው። አሁን በቃ ማማር ነው። ገብቷችኋል? የተብለጨለጨ ልብስ መልበስ ነው። በጣም በልዩ ሁኔታ መታየት ነው። ራሳችን ነው የምናሳየው፣ ክብርናችን ነው የምንገልጠው፣ ቤታችን፣ ምናችን፣ whatever፣ በቃ የምንነዳው መኪና ምናምን። ስደት የሚባል ነገር ይሄ ያለፈበት ነው። ግን ወገኖቼ ተመልከቱ፣ እውነተኛው ወንጌል ጌታችንም ኢየሱስ፣ ሐዋርያትም ከሱ ቀጥሎ አባቶችም ስለዚህ ወንጌል ብለው የሄዱበት እውነተኛ መንገድ ይሄ ነው። ስደቴን፣ ይኸውልህ ጢሞቴዎስ፣ ስደቴን፣ ከዛስ መከራዬን፣ okay፣ ፍቅሬን፣ አገልግሎቴን፣ ሰዎች ስፈውስ ምናምን ብቻ አይደለም፣ ድንቅና ተአምራት ብቻ ሲሆን አይደለም። Okay፣ ብዙ ህዝብ ሲከተለኝ፣ ሀብታም ስሆን ምናምን ብቻ አይደለም። ስደቴን፣ መከራዬን፣ ብቻዬን መቅረቴን፣ ስለ ወንጌል ዋጋ መክፈሌን፣ ይሄንን ሁሉ ተከተል። ደግሞ በአንጾኪያ ጢሞቴዎስ ከአንጾኪያ የተገኘ ስለነበረ ያውቀዋል። አንጾኪያ ሲገባ እንዴት ሐዋርያ ጳውሎስ እንደተንገላታ አንጾኪያ፣ በኢቆንዮን፣ በልስጥራን፣ እዚህ ልስጥራን ማለት በልስጥራን የሆነብኝን የታገስኩትን ስደት ታውቃለህ፣ ጌታ ከሁሉ አዳነኝ ይለውና ይኸውልህ ጢሞቴዎስ፣ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። አይጨበጨብላቸው፣ ብዙ አጃቢ የላቸው። ምን የሆኑ? በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ጭብጨባ ሲበዛ፣ አጃቢ ሲበዛ፣ አዳራሹ ሞልቶ ሲፈስ፣ ገብቶሃል? በቃ ሰው ሁሉ በቃ የ ምናምን ያለ ሲጠራን፣ ምንም ስደት ከሌለ፣ አጋንንቶች የማይመቱ ከሆነ፣ ነገስታት ሀያላን ምናምን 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 በቃ የማይቆጡ የማይደነግጡ ከሆነ፣ የሆነ ሽብር የማይነሳ ከሆነ፣ በቃ ወንጌል የሆነ ነገር የማያደርግ ከሆነ፣ እንደዚህ ከሆነ no, no, no፣ ልክ አይደለም። አየህ፣ እግዚአብሔርን መምሰል ትተህ somebody ን እየመሰልክ ነው ማለት ነው። በክርስቶስ ኢየሱስ እግዚአብሔርን ወደ መምሰል እየተሰራ ሳይሆን የሆነ ሰውዬን እየመሰልክ ነው ማለት ነው። አየህ፣ ጭብጨባ ብቻ ከሆነ፣ እልልታ፣ ሃሌሉያ ምናምን ምናምን ብቻ ከሆነ፣ ልብ በሉ ወገኖቼ፣ ጌታችን ኢየሱስ እኮ ሲወለድ እኮ ማቴዎስ ወንጌል ላይ፣ ሉቃስ ላይ ሲወለድ እኮ ነገስት ቤተ መንግስት አንድ ትንጥዬ ህፃን፣ ምንም helpless የሆነ ህፃን፣ በራሱ ምንም ማድረግ የማይችል እኮ ትንሽ የህፃን ነው ታቅፎ የታየው እኮ። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ግን እሱ ራሱ አምላክ የሆነው የእግዚአብሔር ልጅ ስለሆነ ሲወለድ እንደ ሰው ስታዩት ህፃን ልጅ ነው፣ ጡት መጥባት የሚፈልግ ትንጥዬ ልጅ የተወለደ፣ ግን ቤተ መንግስት ተነቃነቀ። የሄሮድስ ቤተ መንግስት ተተረማመሰ። ቤተልሔም ተናወጠ። በቃ ሽብር እኮ ነው የሆነው። ስንትና ስንት ህፃናት ተገደሉ። አያችሁ፣ እነ ሐዋርያው ጳውሎስ በገቡበት ከተማ ሁሉ ሽብር ነበረ። ወንጌል ባለበት ቦታ ሁሉ ሽብር አለ። የእውነት ወንጌል ሲሰበክ ስደት አለ። የእውነት ወንጌል ሲነገር ስድብ አለ። የእውነት ወንጌል ሲነገር ወዳጆች ሁሉ ይቃወማሉ። ልክ ገና ፊታችሁን ሲያዩ ይሳደባሉ፣ ይቆጣሉ። በቃ የሚገርም ነው። ስለዚህ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ በቅድስና በጽድቅ የሚኖሩ ሁሉ ይሰደዳሉ። በዚህ ዘመን እንኳን ይውላችሁ፣ አሁን በተለይ እኛ እዚህ Europe ያለን በቃ በጣም ብዙ ቦታ ጥቂት የተባሉ ቦታ ካልሆነ ስደት ቀርቷል። አሁን ስደት ፋሽኑ ያለፈ ምንም ስደት የለም። አሁን ለምን ወንጌል ተናገርክ ተብሎ አንሰደድም። አሁን ትልቁ ስደት ያለው ምን ላይ እንደሆነ ታውቃላችሁ? አሁን ያነበብኩላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለው ትልቁ ስደት ነው። መከራ ሆኗል። ይሄንን ህይወት እምቢ ብሎ መኖር አልተቻለም። ለምን? ከሰው ታንሳለሃ፣ ከሰው ታንሻለሻ። እንዴ ነብይ ሆነ፣ ሐዋርያ ሆነ፣ እንትን ፓስተር ሆነ፣ እንትን ሆነ፣ ምናምን ሆነ፣ የሆነ ነገር በቃ እንዲህ መወዳደር አለብን። Level እኩል ካልመጣ ሰዎች አይመጡም፣ በአዳራሽ አይሞላም። Okay፣ ሚዲያውን የሚያይልን ሰው የለም። አሁን ለምን ወንጌል ተናገርክ ብሎ ዱላ የሚያነሳብን ሰው የለም። አሁን ችግሩ ስደትና መከራ የሆነብን እኛው ራሳችን ስጋችን ላይ ነው። እነዚህ ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ወላጆቻቸውን የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም ሆኑን የማይወዱ፣ ትምክተኞች። አያችሁ መከራ በጣም ጥቂት ሰዎች በዚህ መከራ ምክንያት እየተጨነቁ አሉ። እውነተኞች በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሰዎች የሚያሳድዷቸው እነዚህ ሰዎች ናቸው። ያሳድዷቸዋል። እውነተኛ ወንጌል እንዳይሰማ cover ያደርጋሉ። የክርስቶስ ኢየሱስ የምስራች እንዳይሰበክ ይሸፍናሉ። በድንቅ በተአምራት በልዩ ልዩ ነገር cover ያደርጋል። በቃ ይጋርዳል። በቃ እንደዚህ የእውነት ወንጌል ይሸፈናል። ታላቅ ስደት፣ ብዙ ሰዎች ልባቸው ይሰበራል። ሰዎችን መከራ አይተው፣ ዋጋ ከፍለው፣ ተሰቃይተው፣ ተርበው፣ ተጠምተው በእውነት ወንጌልን ሰብከው ወደ ጌታ ያመጧቸው ሰዎች shift ያደርጋሉ። በቃ በእነዚህ ሰዎች ምክንያት። ግን ይሁን እንጂ ወገኖቼ ይሰደዳሉ ብሏል መጽሐፍ ቅዱስ። መሰደዳችን ክብራችን ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰልክ፣ እግዚአብሔርን እየመሰልሽ፣ እግዚአብሔርን እየመሰልኩ ለመኖር ቆርጠን ከሆነ ወገኖቼ በልዩ ልዩ ምክንያት ስደት ወደኛ ይመጣል። ከቤታችን ሁሉ ሊሆን ይችላል የሚጀምረው፣ አጠገባችን ካሉት ሰዎች፣ ወዳጄ፣ ጓደኛ፣ አብሮኝ የሚያገለግል፣ እሷ እኮ እሱ እኮ ከምንላቸው፣ በቃ በቤተ ክርስቲያን ካሉ። አሁን ከዓለም ስደት ቀርቷል፣ የለም። በውጭ ዓለምማ ተጨንቃለች። የእውነት ወንጌል የሚነግራቸው ሰዎች ነው የሚፈልጉት። ወንጌል ሰው ህዝቡ ጠርዝ ላይ ስስ ነው። ወንጌል ያድናል፣ ኢየሱስ ያድናል ሲባል ሰዎች የሚያድን ፍለጋ፣ መጠለያ ፍለጋ ወደ መርከቡ ሮጠው ለመግባት ሰዎች በሩን የሚያሳያቸው የሚከፍትላቸው የሚፈልጉበት ሰዓት ላይ ነው ያለነው ወገኖቼ። ስለዚህ ዛሬ እንጨክን እላለሁ። ስለዚህ ታዲያ እኛ ማንን እንከተል? ትምክህቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል። ሃሌሉያ! ተከተል። እሺ ተከተይ። ጌታ ነው የሚመክራችሁ። ልጄ ሆይ ይሄንን ተከተል። ጌታ ኢየሱስን መከራዬን፣ ስደቴን፣ ፍቅሬን፣ ህይወቴን እስከ መስጠት መውደዴን፣ በቃ ለሌሎች መሞቴን ይሄንን ተከተል። እሺ ወዳጄ ተከተይ። ዛሬ እግዚአብሔር ቃል የሚመክረን ይሄንን ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በመጨረሻም ቲቶ ላይ ያለውን ቃል ቅድም ጠቅሼላችኋለሁ። ምዕራፍ 2 ቁጥር 11 ላይ ያለውን ቃል አንብቤ ጨርሳለሁ። አሁን የጸጋ ዘመን ነው። ለሰዎች እንደዚህ እንደዚህ አይነት ነገር መናገር አያስፈልገንም። እኛ እንዲህ አይነት ስብከት መስማት ምንም ለእኛ አይጠቅመንም። በጸጋ ዘመን የምንኖር ሰዎች ነን። ሃሌሉያ ምናምን ይላሉ ሰዎች ስለዚህ ቃል በጣም ደመቅ ተደርጎ ሲነገራቸው፣ ግን የእግዚአብሔርን ጸጋ ምን እንደሚያደርግ በህይወታችን እዚህ ጋር ይናገራል። ቲቶ ምዕራፍ 2 ምዕራፍ 11 ላይ ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። ሃሌሉያ! ክብር ለእግዚአብሔር ይሁን። አያችሁ፣ ይሄ ጸጋ፣ ይሄ የተገለጠውን ጸጋ አያችሁት? እንደ ልባችን እንድንፋንን አይደለም የሚያደርገን። እዛ ማቴዎስ 11 ላይ እኮ ሸክሜ ቀሊል ቀንበሬ ደግሞ ልዝብ ናት። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ አይደል? እኔ አሳርፋችኋለሁ። አሳርፌ ግን ዝም ብዬ አልለቃችሁም። ቀሊሉን ሸክሜን ልዝቡን ቀንበሬን ነው እናንተ ላይ የማደርገው። ወገኖች ዝም ብለን ሸክሟ እንደወረደላት በቃ አህያ መፋነን አያስፈልገንም። ዝም ብለን እንደ ሁሉን ነገር እያደረግን መሄድን፣ በጣም ይቅርታ ይሄንን ቃል ስለተጠቀምኩኝ ወገኖች። ግን አሁን ትውልዱ እየጠፋ ነው ያለው። በእግዚአብሔር ቤት እርኩሰት እየበዛ፣ ወጣቱ ትውልድ ምን እየሆነ እንዳለ በዘመናዊነት ተይዟል። አያችሁ፣ በሆሊውድ ፊልም በቃ ኮፒ እያደረገ ቤተ ክርስቲያን ቆሽሻለች። እርኩሰት ሆኗል፣ አመፅ ሆኗል፣ ክፋት ሆኗል፣ ጭከና ሆኗል፣ ትዕቢት በዝቷል፣ እግዚአብሔርን መፍራት ጠፍቷል። እንመለስ ወገኖቼ። ይሄ ጸጋ ምን እንደሚያደርገን ታውቃላችሁ?
ኃጢአተኝነትን፣ ዓለማዊ ምኞትን ነው እኮ። ምን ይላል እዚህ ጋር ሁላችሁ? ኃጢአተኝነትንና ዓለማዊ ምኞትን እንድንክድ እኮ ነው። እምቢ በቃ አቅማችን ነው፣ energy ያችን ነው፣ charge ያደርጋል። እምቢ አልችልም እኮ ይቻላል። Charge ያደርገናል፣ charge ያደርገናል። ኃይል ነው የተገለጠው የእግዚአብሔር ጸጋ። ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ጸጋ ነው። ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን። ተመልከቱ ይኸውላችሁ፣ ኃጢአተኝነትን ዓለማዊ ምኞትን እምቢ ማለት ብቻ ሳይሆን ሊገለጥ ያለውን ተስፋችንን ጌታችንን እንድንጠብቅ ያደርገንና ከዛስ ነው ምን ያደርገናል? ራሳችንን በመግዛት፣ አያችሁ፣ ራሳችንን በመግዛት፣ ከዛስ በጽድቅ እግዚአብሔርን በመምሰል መቼ በአሁኑ ዘመን እንድንኖር ያስተምረናል። ይሄ ያለፈበት ፋሽን አይደለም፣ ወይም ደግሞ ገና ለወደፊት maybe አይደለም። አሁን በእኔና በእናንተ ዘመን እግዚአብሔርን በመምሰል በጽድቅ በቅድስና እንድንኖር ያስተምረናል። ማን? ይሄ የተገለጠው ጸጋ፣ የዳንበት ጸጋ። በስራ አይደለም የዳንነው አይደለ ወገኖቼ? በራሳችን ኃይል አይደለም፣ በቅድስናችን ብዛት፣ በምጽዋታችን whatever በቃ ተራራ ወርደን ወጥተን ወርደን ምናምን አይደለም። በጸጋው ድነናል። ማንም እንዳይመካ ከስራ አይደለም ይላል ጢሞቴዎስ ምዕራፍ ማንም ኤፌሶን ምዕራፍ 2 ላይ ማንም እንዳይመካ ከስራ አይደለም በጸጋው ድናችኋልና ይላል። እንዲሁ በጸጋው። ይሄ የዳንበት ጸጋ ደግሞ የምንኖርበትም ነው። ኃጢአተኝነትን ዓለማዊ ምኞትን እየካድን ተስፋችን የሆነውን ጌታችን ኢየሱስ ክርስቶስን እየጠበቅን በጽድቅ በቅድስና እግዚአብሔርን በመምሰል እንዴት መኖር እንዳለብን ያስተምረናል። ግን አሁን በመጨረሻው ቀን አያችሁ፣ ስጀምር ተናግሬያለሁ። ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ የመጨረሻው ቀን ዘመን ላይ ነው ያለነውና አሁን ደግሞ አብልጠን የመጨረሻው መጨረሻ ቀን ላይ ነው ያለነው። ሁሉ ትንቢት ሁሉ እየተፈጸመ ያለበት፣ በእግዚአብሔር ቤት ውስጥ ሁሉ ነገር ተገልጦ እየታየበት፣ በዓለም ሊሆን የሚገባው እየሆነ ያለበት ሰዓት ላይ ነው ያለነው ወገኖቼ። አሁን በእግዚአብሔር ጸጋ መቆም ያስፈልገናል። እኔና እናንተ በጸጋ የዳንን ሰዎች ነን። በጸጋ ነው የምናገለግለው፣ በጸጋ ነው በቤቱ የምንወጣው የምንገባው። ማንም በኃይሉ አይበረታም ይላል እዛ ትንቢተ ዘካርያስ ላይም በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ ተጽፏል። ወገኖች እኔ encourage አረጋችኋለሁ። ርቃችሁ የሄዳችሁ፣ በኃጢአት ውስጥ ያላችሁ፣ በአመፅ ውስጥ ያላችሁ፣ በርኩሰት ውስጥ ያላችሁ፣ ከጋብቻ ውጭ ዝሙትን፣ እርኩሰትን፣ boyfriend girlfriend እያላችሁ የምትጫወቱ ቅዱሳኖች ተመለሱ። ማንኛውም ከጋብቻ ውጭ የምናደርገው እርኩሰት ሁሉ በእግዚአብሔር ፊት ኃጢአት ነው። የእግዚአብሔርን መንግስት አይወርሱም ነው የሚለው መጽሐፍ ቅዱስ። እንመለስ፣ ጨዋታ እናቁም። በቅድስና ለቅድስና ተጠርተናል። ሃሌሉያ! ጌታ የተባረከ ይሁን። እንዴት ይቻላል? የእግዚአብሔር ጸጋ ተገልጧል። ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ጸጋ፣ ጌታችንን ኢየሱስ እንድንጠብቅ የሚያደርግ፣ በጽድቅ በቅድስና እግዚአብሔርን ወደ መምሰል እየተቀረጽን እየተቀረጽን እያማርን እያማርን እንድንሄድ የሚያደርግ የእግዚአብሔር ጸጋ ተገልጧልና፣ ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ዛሬ ወገኖቼ ጌታ ለክብር ይፈልገናል። ጌታ ለወንጌል ይፈልገናል። ብዙዎችን ለማዳን ይፈልገናል። ትውልድ ወንጌል ጠምቶታል። ትውልድ እያለቀ ነው። ትውልድ ወደ ሲኦል እየተጋዘ ነው። ተመልከቱ፣ በዚህ በኮሮና ምክንያት እንኳን ስንትና ስንት ህዝብ አለቀ። እዚህ ባለንበት በእኛ በ UK እንኳን already አሁን 37 ሺህ እየገባ ነው። ረገፈ፣ ህዝብ አለቀ። አንዲት በጣም ጥንጥዬ ቫይረስ መጥታ እየጠረገች ነው። ወገኖቼ እያለቀ ነው። በድንገት ሳንጠራ፣ በድንገት ሳንሄድ፣ የመጨረሻው ዘመን አንዳንድ ነገሮች እየመጡ በድንገት ሩጫችንን ሳያስቆሙን ዛሬ በጽድቅና በቅድስና ኖረን ህይወታችን ወንጌልን ሰብኮ፣ ኑሯችን ወንጌልን ሰብኮ ቢያንስ አንድ ሰው ወደ እግዚአብሔር መንግስት ይዘነው የምንገባው አክሊል እንዲኖረን። ሐዋርያው ጳውሎስ እናንተ እኮ አክሊሎቼ ናችሁ እኮ አላቸው እኮ፣ አክሊሎቼ ናችሁ የተሰሎንቄን ሰዎች። ወገኖቼ ለወንጌል እንኑር። ኢየሱስ ያድናል። አጠገባችን ላሉ ሰዎች አሁን አብዝተን ወንጌል የምንናገርበት ጊዜ ነው። ከዚህ ከጭምልቅልቅ ከትርምስምስ ኑሮ ወጥተን እኔም እሷም አንድ ነን ይሉናል። እኔም እሱም አንድ እኮ ነን። አንድ night club አንድ ላይ ነው፣ ዝሙት አንድ ላይ፣ girlfriend አለን አንድ ላይ፣ boyfriend አለን አንድ ላይ፣ እንጠጣለን አንድ ላይ፣ እንዋሻለን አንድ ላይ፣ እንሰርቃለን አንድ ላይ፣ በቃ ሀሜት አንድ ላይ፣ ወሬ አንድ ላይ፣ ሁሉ አንድ እኮ ነን። ስለዚህ አይሰሙንም። አሁን ግን እንቀደስ፣ አሁን ግን እንመለስ። ይኸው የእግዚአብሔር ጸጋ ወገኖች፣ ጌታ ሊረዳን በቃ እጁን ዘርግቶ እንመለስ በንስሐ። የጌታችን የኢየሱስ ክርስቶስ ደም ዛሬም ከኃጢአት ሁሉ ያነጻል ይላል እዛ አንደኛ ዮሐንስ፣ ያነጻል። ኃጢአትን አትስሩ፣ ግን ማንም ኃጢአትን ቢሰራ ቢስት ዛሬም ለመመለስ እድል አለ። ዛሬም ገና አልረፈደም። ተመለሱ ከኃጢአት። ጌታን ትታችሁ back ያደረጋችሁ፣ ወደ ዓለም የሄዳችሁ፣ okay፣ ባል አገኘው ብላችሁ፣ ሚስት አገኘው ብላችሁ፣ ለገንዘብ ብላችሁ፣ ለክብር ብላችሁ፣ okay፣ እናቴን፣ አባቴን፣ እህቴን፣ ወንድሜን ለሰው ብላችሁ ይህንን የህይወት ጌታ፣ ይህንን የማዳን ወንጌል፣ ይህን ፍቅር ቀምሳችሁ ወደኋላ ለተመለሳችሁ በጌታ በኢየሱስ ስም እኔ እጠራችኋለሁ። ተመለሱ ወደ ህይወታችሁ ጌታ። ሲኦል የሚባል አለ፣ የዘላለም እሳት የሚባል አለ፣ ሞት አለ፣ የዘላለም ሞት። ማንም አያድንሽም፣ ማንም አያድንም። ና ወደ ቀመስከው ፍቅር ተመለሺ። ተመለሱ ወገኖቼ፣ ወንጌልን በድፍረት ተናገሩ። ስደት ክብራችን ነው። ስድብ አትፍሩ፣ ስደት አትፍሩ፣ በቃ መገፋት አትፍሩ። ጓደኝነት ይቋረጣል ብላችሁ አትፍሩ። ዝምድና ይቆማል ብላችሁ አትፍሩ። ይቁም ይቁም፣ ይነሱ ይዳኑ እንጂ፣ እነሱ ይትረፉ እንጂ ምንም አይደለም። እግዚአብሔር ዘመዳችን ነው። ጌታ ኢየሱስ ጓደኛ ነው። እሱ ሁሉ በሁሉ መሆን ይችላል። ወንጌልን አብዝተን እንናገር ወገኖቼ። አሁን አጀንዳችን ወንጌል ይሁን። አሁን ይሄ ለብር፣ ለወርቅ፣ ለክብር፣ ለቅራቅንቦ፣ ለ material የሚኖርበት ዘመን ላይ አይደለንም። ትውልድን ማዳን አለብን። አሁን ይሄ ከዚህ ከ lockdown ሲወጣ፣ ስራ ሲጀመር፣ church ሲከፈት ምንድን ነው ልናረግ ያሰብነው? ምንድን ነው አጀንዳሽ? Brother፣ ምንድን ነው አጀንዳ? ዝም ብለን እንደ ድሮው ከነ ቡቱቱ ከነ ግብስብስ እንደ ድሮው ልንጀምር ነው እንዴ? እንደዛው እንመለስ እንጂ፣ የተጣላን እንታረቅ እንጂ። እንዴ የተጠላላን፣ አብረን ማገልገል ያቃተን፣ የተከፋፈልን፣ ተጣጥለን የወጣን፣ የማንገናኝ ፓስተሮች፣ አገልጋዮች። አዎ እውነት ነው። ድብልቅልቅ ያለ ነገር ይጥራ። ሃሌሉያ! ክብር ለእግዚአብሔር ይሁን። ለወንጌል እንያያዝ ወገኖቼ። ጌታ ሊመጣ ነው። አንድ ቀን በዚህ በእግዚአብሔር ጸጋ ተጠብቀን፣ አንዳንዶች የሳትን ከመንገዳችን ተመልሰን፣ አሁን ደግሞ ከጌታ ጋር በቅድስና በጽድቅ ያለን ጥርሳችንን ነክሰን ጸንተን ብንቆም አንድ ቀን በበጉ ፊት ሁላችን ለዘላለም አብረን እንቆማለን። Please አንገፋፋ፣ አንጠላላ። Please, please ወገኖች፣ አንዱ አንዱን ለማጥፋት አንሩጥ። አንዱ አንዱን ስም ለማንቋሸሽ አንሂድ። አንዱ አንዱን ጠልፎ ለመጣል እንቅፋት አናኑር። እባካችሁን የኢየሱስ ክርስቶስ ወንጌል ይሰበክ። በቃ አንዳችን ለአንዳችን ቀኝ እጅ እንሰጣጥ። በርታ ወንድሜ፣ በርቺ እህቴ እንባባል። ወገኖቼ ባካችሁ እንቅፋት አናኑር። በወንጌል ስራ ላይ እንያያዝና እንስራ። አሁን የአጨዳ ወቅት ነው። እንጠራራ፣ እንጠራራ። እነ ጴጥሮስ እንዳደረጉት መረቡ ሲሞላ፣ ጀልባው ሊገለበጥ ሲል በአሳ ባጠገባቸው ያሉትን ጀልባ ላይ ሆነው ባዶአቸውን የነበሩትን ወንድሞች ጠቀሱ እንደሚል እንጠራራ፣ እንጠቃቀስ፣ ድረስልኝ እንበል፣ እንውጣ፣ ለወንጌል እንስራ የእግዚአብሔርን ሐሳብ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። እየሰማችሁኝ ያላችሁ ጌታ ዘመናችሁን ይባርክ። እኔ አምናለሁ ይሄ ቃል በሰዎች ጆሮ ሲገባ በሰዎች ልብ ውስጥ ቦታ ያገኛል። እንደ መልካም መሬት ልባችሁ ተዘጋጅቶ ይጠብቃል። አምናለሁ። አመፀኛ ሁሉ ይሰማል፣ እምቢተኛ ሁሉ ይሰማል፣ እልከኛ ሁሉ ይሰማል። የእግዚአብሔር ቃል እንደ መዶሻ ስለሆነ ይቀጠቅጣል። የስጋ ልብ ይወጣ፣ የድንጋይ ልብ ወጥቶ የስጋ ልብ ይገባል። ብዙ ሰዎች ትተርፋላችሁ በዚህ ቃል እኔ አምናለሁ። ለምን? የኔ ቃል አይደለማ፣ የኔ ቢዝነስ አይደለማ ወገኖቼ፣ የኔ አይደለም። እኔ የሆነ business advertise አይደለም የምሰራው። እኔ የሰማይን አምላክ እግዚአብሔርን ነው የማገለግለው። የመንግስቱን ወንጌል የእግዚአብሔር የልቡን ሐሳብ ነው የተናገርኩት። ይሰራል። ቃሌ ካፌ ወጥቶ ሳይሰራ ወደ እኔ አይመለስም ተብሎ ተጽፏላ። ይሰራል በግድ። አትተኛም፣ አትቆምም፣ አትቀመጥም። የጌታ መንፈስ ካለብህና ካለብሽ ይሄ ቃል ይቆረቁርሻል፣ ይጎረብጥሻል። መመለስ ነው የሚሆነው። አምናለሁ። ክብር ለጌታ ይሁን። ወገኖቼ ለሌላ ሰው share አድርጉ፣ ለምትወዷቸው ሰዎች አሰሙ፣ ማንንም ሳትፈሩ። ይሄ የእግዚአብሔር ቃል ነው። በቃ እኔ ነኝ የተናገርኩት። እናንተ share ማድረግ አትፍሩ፣ ለሰዎች ማካፈል አትፍሩ። ይስሙ፣ ይስሙ፣ ይትረፉ ሰዎች። ምንም ዓላማ የለንም ሰዎችን ማዳን እንጂ፣ ሰዎች እንዲመለሱ እንጂ። ወንጌል አይሰደብ ባካችሁ። ሳቁብን እኮ፣ ተሳለቁብን እኮ። ወንጌል እኮ ክብር አጣ። ድሮ እኮ እንዴ አንቺ ጴንጤ አይደለሽ እንዴ፣ ጴንጤ እንዲህ ያደርጋል ይሉን ነበር። ትዝ ይላችኋል። በጣም እኛ ትምህርት ቤት ሆነን ድሮ ልጅ ሆነን በጌታ ምናምን በጣም በቃ የሆነ ነገር ስንስት እንዴ አንቺ ጴንጤ አይደለሽ እንዴ? አንተ ጴንጤ አይደለ? ክርስቲያን አይደላችሁ እንዴ? ክርስቲያን እንዲህ ይላል ይሉ ነበር። ዛሬ አይሉም። ለምን? በቃ ይላላ፣ በቃ ይባላል። በቃ ሁሉም አለ፣ ሁሉ ነገር አለ። በቃ ዓለም ውስጥ ያለ በሙሉ church ውስጥ ላለ አይሉንማ። ዛሬ የወንጌል ክብር ይመለስ። ዛሬ ጌታ ይከበር። እባካችሁ፣ እባካችሁ ይሄ የእግዚአብሔር ቃል ክብር ያገኝ። ሰዎች ይደንግጡ ይሄንን Bible ስንገልጥ። ዛሬ ለዚህ ጌታ እንኑርለት። እስኪ እንጸልይ ወገኖቼ። ሃሌሉያ። ማሻዳላራላባጋ ሲነማንዶላራላባዲያቦስ ኢማሃጋጀንዳላራላባዲና ማያቦራ ለባሲያ። እግዚአብሔር ሆይ መልሰን እንመለሳለን በጌታ በኢየሱስ ስም። እባክህ ጌታ ስምህን በእኛ ላይ አክብረው። እባክህ አምላካችን በእግዚአብሔር ቤት አደባባይ ላይ ቆሙና፣ ካህናቶች አባቶች ቆሙና ርስትህን ለማላገጫ አትስጥ ብላችሁ ጩሁ። እኔም ያን ጊዜ እመለሳለሁ እንዳልክ፣ እጸጸታለሁ እንዳልክ እኔ ጸልያለሁ ዛሬ ጌታ ሆይ በዚህ መድረክ እኔ ጸልያለሁ፣ እኔ ለምንሃለሁ በጌታ በኢየሱስ ስም። እባክህ ጌታ ሆይ ርስትህን ለማላገጫ አትስጥ። የሳተን መልስ፣ የጠፋ ይገኝ። እግዚአብሔር ሆይ ሁላችን በድለናል፣ ስተናል። ጌታ ሆይ ብዙዎቻችን ጌታ አዋቂ ነን የምንል፣ አስተማሪ ነኝ የምንል፣ የተጠራው የተቀባሁ ነኝ የምንል፣ ሐዋርያ ነብይ ነኝ፣ ፓስተር ነኝ፣ ወንጌላዊ የምንል፣ ጌታ ሆይ ዘማሪ ነኝ የምንል everybody እግዚአብሔር የዘላለም አምላክ ሆይ በድለንሃል። ከአንተ ይልቅ ራሳችንን አክብረናል፣ ራሳችን አሳይተናል። በ mass media ው ላይ ጌታ ሆይ፣ በ social media ው ላይ ጌታ የእኛ ክብር ታይቷል። የእኛ ስም መነጋገሪያ ሆኗል። የእኛ ትዳር፣ የእኛ ኑሮ፣ የእኛ ልብስ፣ የእኛ ጸጉር፣ የእኛ መኪና መነጋገሪያ ሆኗል። የማዳንህ ወንጌል ተሸፍኗል። እግዚአብሔር ሆይ ምሕረት አድርግልን። መልሰን እንመለሳለን። ዛሬ ለትውልድ መደንገጥ ይሁን፣ ርቆ ለሄደ መመለስ ይሁን። እኔ ለምንሃለሁ ለኤማውስ መንገደኞች እንደራራህ ሲጠወልጉ እንዳገኘሃቸው ጌታ ሆይ የጠወለገችን ነፍስ መልስ። በዓለም ምኞት፣ በገንዘብ ምኞት፣ በእልከኝነት፣ በትዕቢት፣ በእኔነት ጌታ ሆይ በኩራት በትዕቢት እየጠወለጉ ላሉ፣ ይሄ መጠውለግ ነው ጌታ ሆይ፣ እየጠወለጉ ላሉት እግዚአብሔር ሆይ እየደረቁ ላሉት አሁን ይሄ ቃል ጌታ ሆይ እንደ ውሃ የጠወለገ አትክልት ውሃ ሲጠጣ ነፍስ እንደሚዘራ ማቆጥቆጥ እንደሚጀምር ይሄ ቃልህ ጌታ ሆይ ሕይወታቸውን ማቆጥቆጥ ወደ መለምለም እንዲመልስ ለወንድሞቼ ለእህቶቼ የመመለስ የመዳን ምክንያት እንዲሆን እኔ ጸልያለሁ። ሃሌሉያ። ወንጌል ይከበር፣ ቃልህ ይከበር። በኢየሱስ ክርስቶስ ስም ይሄ ቃል ይከበር። ማንም ደፍሮ አፉን እንዳይከፍት በዚህ ወንጌል ላይ፣ ማንም ደፍሮ በዚህ ቃል ላይ አፉን እንዳይከፍት፣ ማንም ደፍሮ በዚህ ቃል ላይ ትችት እንዳይናገር፣ ማንም ደፍሮ በዚህ ቃል ላይ እንዳይሳለቅ፣ እንዳይስቅበት፣ ቃልህ ይከበር። ኢየሱስ አንተ ተከበር። አንተ ቃል ነህ፣ ቃልም በእግዚአብሔር ዘንድ ነበር እንደሚል አንተ ቃል ነህ ጌታ ሆይ፣ ቃልህ ይከበር አባ። ስምህን አክብረው ጌታ ሆይ። በማያምኑ ዘንድ ስምህ ይከበር፣ ቃልህ ይከበር። በማያውቁህ ዘንድ ስምህ ይከበር፣ ቃልህ ይከበር። እግዚአብሔር ሆይ ክብርህን ወደ ቤትህ መልስ፣ ክብርህን ወደ ጠራኸው ሕዝብ መልስ። እግዚአብሔርን የመፍራት መንፈስ በሕዝብህ ላይ ይውደቅ። በዓለም ዙሪያ ቤተ ክርስቲያን ስትከፈት አንተን በመፍራት መንፈስ ትሞላ። እየፈራን እየተንቀጠቀጥን እንሰብሰብ። እግዚአብሔር ሆይ ሰው ሁሉ ክብርህን በእኛ ላይ ይመልከት። ፍርሃት በዙሪያችን ይውደቅ። በዙሪያችን ባለ ሁሉ ጌታ ሆይ በዚያ በሐዋርያት ሥራ ምዕራፍ 2 ላይ ፍርሃት በዙሪያቸው ባሉ ሁሉ ላይ ወደቀ እንደሚል ጌታ ማስደንገጥ እንደሆነ ሰው ሁሉ ቅስስ ብሎ በፍርሃት ይራመድ ነበር በዛ ዘመን። ይሄ ክብር ይመለስ ብለን እንጸልያለን። ሃሌሉያ። ኢላማጆራ ሴንዳላራላባሲ ጋቢያ ቦራ ማጋላራላባዲያ። በኢየሱስ ስም ይሄንን ወንጌል ሰምተው ነፍሳት ይዳኑ። ሩቅ ላሉ ይሄ ወንጌል ይድረስ። የተዘጋ ጆሮ ይከፈት። ድንጋይ የሆነ ልብ ወደ ስጋ ይለወጥ። የሰው ሁሉ ልብ ገር ይሁን፣ መዳን ይሁን። ኢየሱስ ያድናል። ከሰማይ በታች እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናል። ከሰማይ በታች መዳን ያለ ኢየሱስ የለም። አዳኝ ያለ ኢየሱስ የለም። በመስቀል ላይ ስራችንን የሰራ፣ የሞተልን፣ ስቃያችን የተሰቃየ፣ የሞተ፣ የተቀበረ፣ በሶስተኛው ቀን ሕያው ሆኖ የተነሳ፣ ለሞተው ማንነታችን አዲስ ሕይወት የሰጠን፣ አሁን በአብ ቀኝ ያለ፣ ደግሞ በክብር የሚመጣ የሚወስደን፣ ለዘለዓለም ከሱ ጋር እንድንኖር ቤት ስፍራ እያዘጋጀልን ያለ ጌታ ኢየሱስ ያድናል። ጆሮ ያለው ይስማ፣ ኢየሱስ ያድናል። ከዚህ ምድር ላይ፣ ከምድር በታች፣ በሰማይ ቢሆን የትም ቦታ ያለ ኢየሱስ መዳን የለም። ያለ ክርስቶስ ኢየሱስ እውነት የለም፣ ሕይወት የለም፣ መንገድ የለም። እሱ ብቻ ወደ አብ መድረሻ መንገድ፣ እሱ ብቻ ወደ ዘለዓለም ሕይወት መግቢያ በር፣ እሱ ብቻ ወደ መንግስተ ሰማያት መግቢያ በር ነው። ጆሮ ያለው ይስማ። ሃሌሉያ። ጌታ ሆይ ክብር ላንተ ይሁን። አመሰግንሃለሁ ስለሰጠኸኝ እድል። ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ይሄንን የእውነት ወንጌል፣ ይሄንን የጽድቅ ወንጌል፣ ይሄንን ጌታ ሆይ አባቶቻችን ሕይወታቸውን የከፈሉለት፣ ተዘቅዝቀው የተሰቀሉለት፣ በመጋዝ የተሰነጠቁለት፣ በዘይት የተንቸፈቸፉለት፣ የኔ ጌታ የተንከራተቱለት፣ አውሬ የበላቸው፣ የተራቡለት፣ የተጠሙለት፣ የታረዙለት፣ የቀይ ጥቁር የሆኑለት፣ ራሳቸውን የካዱለትን ይሄንን ወንጌል ጌታ ሆይ እናገር ዘንድ እድል ስለሰጠኸኝ፣ ጌታ ሆይ ይሄንን የምስራች ተናጋሪ ስላደረግከኝ በእውነት ስለዚህ ክብር፣ ስለዚህ እድል አመሰግንሃለሁ። እግዚአብሔር ሆይ በሕይወት ደግሞ አኑረህ ጌታ ቃልህን እንዲሰሙ፣ ንስሐ እንዲገቡ፣ ወደ ሕይወት እንዲመለሱ ለወገኖቼ ለሚሰሙ ሁሉ እድል ሰጥተሃልና እግዚአብሔር ሆይ ክብር፣ ምስጋና፣ ታላቅነት ላንተ ይሁን። በእውነት እናመሰግንሃለን። አሁን ለተጨነቀች ነፍስ መዳን ይሁንላት። ግራ ለገባች ነፍስ መዳን ይሁንላት። በልዩ ልዩ ጭንቀት ላሉ የእግዚአብሔር እጅ ትድረስላቸው። ይሄ ቃል ነፃ ያውጣቸው። በኢየሱስም ተስፋ ለቆረጡ ተስፋቸው ይታደስ። በሞትና በሕይወት መካከል ላሉ በኢየሱስ ክርስቶስም ጌታ ሆይ ሊሄዱ ልትወስዳቸው ቁርጥ ለሆነ የንስሐ ሕይወት ይሰጣቸው። ሊድኑ ለተገባቸው ደግሞ ፈውስ ጌታ ሆይ ይፍጠንላቸው። ጊዜያቸው ሳይደርስ በሞት አፋፍ ላሉ በጌታ በኢየሱስ ስም ዕድሜ ይጨመርላቸው። ይሄ ቃል ሕይወት ይስጣቸው። ወደ ሞት ሊጠሩ ቀናቸው ለደረሰ የንስሐ ሕይወት ጌታ ማንም ወደ ሲኦል እንዳይገባ፣ ማንም ወደ ዘላለም ሞት እንዳይሄድ በኢየሱስ ስም ተማጸንኩ። ግራ ለተጋባች፣ ለተጨነቀች፣ ኑሮ አጣብቂኝ ውስጥ ለከተታት ነፍስ አሁን መንፈስ ይድረስላት። አሁን ሮጣ ወደ አንተ መግባት ይሁን። አሁን ወደ መማፀኛ ከተማ ወደ ኢየሱስ ማምለጥ ይሁንላት። ሃሌሉያ። ክብር በሰማይና በምድር ላንተ ይሁን። ጌታ ሆይ እናመሰግንሃለን። እንዳንተ ያለ ማንም የለም። ጌታ ሆይ እንደ ቃልህ እንድንኖር እርዳን። እኔን እርዳኝ ጌታ ሆይ፣ ተናጋሪ ብቻ ሳልሆን ጌታ ሆይ ተናግሬ ተናግሬ የተጣልኩኝ እንዳልሆን እንደዚህ ቃል የምኖርበት የጸጋህ ጉልበት ይብዛልኝ። አባ እህቶቼን እርዳ፣ ወንድሞቼን እርዳ። እናመሰግንሃለን። ክብርን ላንተ እንሰጥሃለን። እግዚአብሔር ሆይ ስላደረግከው ነገር ክብሩ ላንተ ይሁን። ስለተናገርኩበት መንፈስ ስለሰጠኸኝ እግዚአብሔር ሆይ ስለዚህ መልካም ጸጋ፣ ስለዚህ እግዚአብሔር ሆይ የከበረ ጊዜ ክብሩ ተጠቅሎ ላንተ ይሁን። ጌታ ሆይ የሚገባንን አድርገናል። እኛ የማንጠቅም ባሪያዎች ነን። ክብሩ ለእግዚአብሔር ይሁን በሉ ተብሎ እንደተጻፈ ክብሩን ሁሉ አንተ ውሰድ። እግዚአብሔር ሆይ ክብር ይሁንልህ። አመሰግንሃለሁ። አንዳች ከኔ የሆነ ስለሌለ ጌታ ሆይ ተባረክ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። ጌታ ዘመናችሁን ይባርከው። እንደ እግዚአብሔር ቃል መኖር ይሁንልን። ጸጋ ይብዛልን። በጣም ወዳችኋለሁ፣ ባርካችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። ለዛሬ እዚህ ላይ ጨርሰናል። ከዚህም በኋላ ቀስ ብላችሁ መልሳችሁ ወገኖቼ ስሙት፣ ቃሉን አውጥታችሁ አንብቡት። ለምታውቋቸው ሰዎች ሁሉ በጌታ ፍቅር በቃ ይሄንን ቃል ተናገሩ። በድፍረት ልንናገር ግድ ነው ወገኖች፣ ዝም አንበል። እግዚአብሔር ያስተማረንን ዛሬ እኮ እንዲህ ተማርኩ ብለን ለሰዎች share እናድርግ፣ ብዙዎችን እናትርፍበት። ለጌታ ደግሞ ኖረንለት እንለፍ። ክብር ሁሉ ለጌታ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። በጣም አብዝቼ ወዳችኋለሁ፣ አከብራችኋለሁ። Thank you አብረን እያገለገልን ስላለን። May God bless you. Bye bye። ተባረኩ።